አማን ባለፈበት አልፋችሁ ተላልጣችሁ ንስሐ ገብታችሁ ከሚሆን የእኛን ህይወት፣ የኔ ቪዲዮ የሰራሁት አለ አይደለ? የኔ ቪዲዮንም ገብታችሁ ትሰሙትና ከኔ ከአማን አይነት ሰዎች ትምህርት ውሰዱና አትድገሙት፣ እንዳትደግሙት አስቀምጠንላችኋል። በወንድማችን አማን ዙሪያ ያለውን ነገር ያው እንግዲህ ስላጠናቀቀን ለማስተማሪያነት ለ reference ነት እናነሳዋለን፣ ወይም ለማጣቀሻ ነው የሚባለው አማርኛው፣ ለእሱ እናነሳዋለን እንጂ ያንን ኢትዮጵያዊ ወንድማችንን ከዚህ በኋላ የምንቆጣበት የምንገስጽበት ምክንያት የለም። ግን እስከ ህይወቱ የእሱን ፍጻሜ የእኛም ፍጻሜ ድረስ በእኛ ህይወት ያለፈው ታሪካችን ማስተማሪያ ሆኖ ቢቻል ቢቻል boldness ኡ ካለ ራሱ ግለሰቡ እየወጣ እንዲህ ነበርኩ እንዲህ አድርጌያለሁ አንድ ሲል ሰምቼዋለሁ። ጠጥቼ አውቃለሁ፣ በመጠጥ ጠጥቼ አውቃለሁ፣ በዚህ ድካም ውስጥ አልፌ አውቃለሁ ያለ በራሱም አስተምሮ ያውቃል። አንድ ጊዜም ካልተሳሳትኩኝ ሳይመረቅ ተመርቄያለሁ ብሎ እናቱን ሸውዷቸው ግብዣ ተደርጎ ባደረገው ነገር ተጸጽቶ ያወራበት ቪዲዮ እስካሁን አልደረሰኝም። ሁለት ሁለት ቪዲዮዎች ነበሩ። አንደኛውን anyways እሱ ነገር አገኘዋለሁ፣ ችግር የለም፣ ተሳስቼም ከሆነ እታረማለሁ። ግን ራሱን አምጥቶ ሲያስተምር ነበር። እኔ ያለፈ ጉዳይ ነው፣ already እኮ ያከው ያለፍክበት ነው ልትሉት ትችላላችሁ። እሱ ግን አይ ያለፍኩበት ሊሆን ይችላል፣ ግን ከዛ ሰዎች መማር አለባቸው እንዳይደገም፣ መሰል ችግር እንዳይደገም በማስተማሪያነት። ገብቷችኋል አይደል? እከሌ በዚህ ውስጥ አልፏል ስትሉ የሳውልን ታሪክ አንስታችሁ ስታወሩ ዛሬም ሳውል ላይ ነህ አትለኝም ወይም አትላትም ያችን አስተማሪ ወይም እህት ወንድም። So ወደ ዛሬ ጉዳይ የምገባው 2K ሲሞላ ነው። 2K ገና አልሞላም፣ እየሄደ ነው። እስከዛ ቪዲዮ አሰማችኋለሁ። ስለዚህ ትምህርታዊነቱን አስበን ከዳጊም ከከሌም ከከሌም ህይወት ይህንን ነገር እንቀጥላለን። እንድትሰሙት አበረታታለሁ። ከዛ ወደ ዛሬው አዲሱ ኮርማ እንሄዳለን። መረጃዎችን እንግዲህ ያው እንደተለመደው መመዥረጥ እንጀምራለን ማለት ነው። ገብቷችኋል አይደለ? አንዳንድ ጊዜ ወጣትነት ያመጣው ትዕቢት ምን ምን cost እንደሚያደርግ እንግዲህ ታዩታላችሁ፣ ቡፌውን ታዩታላችሁ። ከዛ በኋላ ድንገት ድንገት ይሰበራል። እንደዚህ አይነት ሰው ድንገት ነው የሚሰበረው። እስቲ እንግዲህ ያንተ ዝግጁነት ወይም truth ኡ ወይም fact ኡ ወይም መረጃው የቱ ወይ እንደሚያደርግ እናየዋለን። እስኪ ይህን ማስተማሪያ ቪዲዮ ለአንድ ደቂቃ ተኩል ይመስለኛል እንስማው።
በዛ ሰፈር ኮርማው ተብሎ የሚጠራ ልጅ ነው። By the way።
ኦ እና ኮርማ፣ ኦ ኮርማ ትላለህ ለካ አማን አንተ ድሮ ማለት ነው። ትዝ ይልሃል? ቆንጆ እናስተምርበታ ታዲያ ይህንን የትናንት life ን ብናስተምርበት ምንም ችግር የለውም። ኮርማ ያለው ዳጊ ለካ አይደለም። ኦ ኮርማ ማለት ከሴት ሴት የሚዘል ማለት ነው አይደለ እንዴ? ሁሉ አማረሽ ማለት ነው። 2K አልገባም እስካሁን። አይ ዛሬ እንድጀምር አልፈለጋችሁም ማለት ነው። እስከዛ እንስማው። ይህን ቪዲዮ ፌስቡክ ላይ ታገኙታላችሁ። ዳጊ ጥላሁን ብላችሁ ግቡና ቪዲዮ የሚለውን section ንኩና I think የመጀመሪያው ሁለተኛው ይመስለኛል ታገኙታላችሁ። በደንብ ስሙት። ለምንድን ነው የምትሰሙት? ነገ እንዳትደግሙ እንደዚህ አይነት ህይወትን። ገብቷችኋል? አማን ባለፈበት አልፋችሁ ተላልጣችሁ ንስሐ ገብታችሁ ከሚሆን የእኛን ህይወት፣ የኔ ቪዲዮ የሰራሁት አለ አይደለ? የኔ ቪዲዮንም ገብታችሁ ትሰሙትና ከኔ ከአማን አይነት ሰዎች ትምህርት ውሰዱና አትድገሙት፣ እንዳትደግሙት አስቀምጠንላችኋል። ስለዚህ ይህን ትምህርታዊ ቪዲዮ አንዴ እንሰማዋለን።
በዛ ሰፈር ኮርማው ተብሎ የሚጠራ ልጅ ነው። By the way በእነሱ መንደር ማለት ነው። ኮርማው ተብሎ ከሚጠሩ ወንዶች አንዱ ነው። ኮርማ እንግዲህ ይገባቸዋል። በረቱን ሙሉ የሚበጠብጥ አንድ እንትን ማለት ነው። ሆን ብለህ የምትንቦጫረቅ፣ በዚህ ልፍታ፣ ሆን ብለህ የምትንቦጫረቅ፣ በእግዚአብሔር ጸጋ ላይ የምትለማመድ፣ ዳዊት ወድቋል እያልክ አንሶላ የምታነጥፍ ልጅ ሞትብሃል። እሱንም ተማር አንድ ላይ እግዚአብሔር ቀጥቷልና ነው። እግዚአብሔር የሚከለክል መንገድ አለ፣ እንዳትሄድ ያስቆመሃል። ዳዊትን ቤተ መቅደስ እንዳይገነባ እንደከለከለው እጁ ላይ ደም አለና። እሺ፣ እነዚህ ነው ሴቶቻችንም ያታሉ። እኛ already እንጋፈጣለን። በቃ የመጣውን ዛቻውን አይተነዋል፣ አይተነዋል። ዛቻውን ማስፈራራቱን አይተነዋል። ሲከታተሉን አይተናል። ነጥብ ፍለጋ ማለት ነው። ካሜራ ይዞ ሲሽከረከሩ አይተናል። ሊደራደሩብን ማለት ነው። ሊደራደሩብን የሆነ ነጥብ አስነክተውን ከዛ በኋላ ይሄ ያለብህ በቃ አንተ አፍን ዘግተህ። ለምንድነው እንደዚህ በነፃነት የምናወራው? እንደነሱ አይነት ውርደት ስላልተሸከምን ነው። By the way እና ካላውጣ እስካሁን ቁጭ ያልከው ለእኔ ያዝነህ ነው።
ለእኔ አዝና አይደለም እኮ ብታገኝ
በውስጥ መጥቶ ገንዘብ ሊያደርግ
ገንዘብ ሊያደርገኝ ነው ዝም ያለው እስካሁን። አውጣው ካለ አውጣ። ገንዘብ ልትቀበለኝ ነው። ምን ገንዘብ ሊያደርገኝ ነው?
ትዝ ይላችኋል አይደል? ሰዓት ከወንድሙ መማር ያልቻለ ሰው እንዲህ ነው የፎከረው። ሁለቱም ተመሳሳይ ፉከራ ነው የፎከሩት። አውጣው አዝነህልኝ ነው አሁን ለእኔ አዝነህ ነው እንዴ የማታወጣው? ወደ ገደለው ወደ ገደለው የምን መረጃ አለኝ ምናምን ምናምን ነው። ይህንን ከተናገረ በኋላ እስኪ አንድ የመጨረሻውን ምንድን ነው ያላት አረፍተ ነገር በጣም እሷ ትመቸኛለች።
አይደለም እኮ ብታገኝ በነፃነት የምናወራው እንደነሱ አይነት ውርደት ስላልተሸ
እንደዚህ ውርደት ስለሌለብን አድማጩ ቦታ ቁጭ ብላችሁ አስቡት። ዋ በቃ ጽድቅ የሚሰጠው confidence ደስ አይልም ይላል አድማጩ ሲሰማ። ምን አድርጎ ነው የሚሏቸው እነዚህ ልጆች? Bold ነው የሚያወሩት። እንዲህ ምናምን እነሱ ጋር ውትፍትፍ ያለ ነገር እንደዚህ እንደ ሐሰተኞቹ ምናምን no, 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 no። ካለ አውጣው። ምንድን የምን አውጣለሁ አውጣ አላውጣ ምናምን ካለ አውጣው። ምንድን ነው?
ከምን ነው ባይዘ እና ካለ አውጣ። እስካሁን ቁጭ ያልከው ለእኔ አዝነህ ነው? ለእኔ አዝነህ አይደለም እኮ ብታገኝ
በውስጥ መጥቶ ገንዘብ ሊያደርግ
ገንዘብ ሊያደርገኝ ነው ዝም ያለው እስካሁን። አውጣው ካለ አውጣ። ገንዘብ ልትቀበለኝ ነው። ምን ገንዘብ ሊያደርገኝ ነው? እና እጃችሁ ላይ ኖሮ ኖሮ አትቀመጡም እስካሁን።
እጃችሁ ላይ ቢኖር ኖሮ አትቀመጡም ነበር እስካሁን።
ቢያገኙ በገንዘብ ነው፣ እነሱ በነፃ።
በገንዘብ ነው ገንዘብ ልናረግህ ነው፣ ግን ያው ገንዘብ ስጠን ነው የሚሆነው። እና ስላጡ ነው ቁጭ ያሉት። እግዚአብሔር ይመስገን የእነሱ መኖር ለእኛ እንደውም more አቅም ነው እየሆነ የመጣው፣ quality life እንድንኖር ማለት ነው፣ እንድንጠነቀቅ፣ quality life እንድንኖር ማለት ነው፣ እንድንጠነቀቅ፣ የምንገኝበትን ሰፈር፣ የምናገኛቸውን ሰዎች okay እንድንጠነቀቅ ነው ያደረገን። ስለዚህ ወደ point ኡ ስንመጣ የተጎዱ ሰዎች አሉ።
ወደ point ኡ እኛ የምንምጣ እስኪ ዛሬ እንዲህ ዛሬ አማን ነው የምታወራው የምትሉ ሰዎች፣ አይ ዛሬ አማን አይደለም የማወራው፣ ስለ ሌላ ኮርማ ላወራችሁ ነው የመጣሁት። መረጃዎችን ላጋራችሁ ነው የመጣሁት። አውጣው ይላሉ እነዚህ ልጆች። ይህን ከተናገረ በኋላ ብዙ ወራቶችም ያለፉበት ጊዜ አለ። በሌላኛው ጊዜም እንደዚህ ሲፎክር ሳምንታቶች ያለፉበት ጊዜ አለ። በሌላኛው ጊዜም ሲፎክር ምንድን ነው ተባለ። Live ላይ የተወጣ ምን መረጃ ካለ ወሬ አያስፈልግም እኮ፣ በቃ አውጣው። ምንድን ነው አለኝ አወጣለሁ፣ መረጃ አለኝ ምናምን። እንዴ ስለሌላችሁ ነው። ነዳጊ ዝም ብለህ መረጃ አለኝ ያልክ አታስፈራራ ሰው። ወደ ገደለው እኮ አለህ እኮ፣ ነገረህ እኮ በቃ። ሌላኛው ኮርማ በቃ ወደ ገደለው፣ ወሬ አያስፈልግም። በቃ አለኝ ብለሃል አይደል? ወደ ገደለው በቃ አውጣውና መረጃውን አሳየን። ምንድን ነው እንትን አለ መረጃ እንዴ? ወንድሙም እኮ ወደ ገደለው ብሎ ነበር። ተገደለ እንጂ መጨረሻ ላይ በሚያሳዝን ሁኔታ ማለት ነው ተገደለ። ያው literally አይደለም። አውጣው ሲሉን አላወጣ ነው። ሳምንት ቆየን። You see አሉ፣ you see ደጋፊዎቹ፣ you see ይህንን ነው የምንለው። አያል ማስፈራሪያ፣ እኛን ልታስፈራሩ ነው እኮ አለ። አማን በጣም ነው የምናመሰግነው። ጥሩ አስተማሪ ህይወት አለ በጣም። ዛሬ ላይ ደግሞ I hope so። በ vacation እና ጽሞና ይለያያሉ። እኔ እስከማውቀው ድረስ vacation ላይ እንዳለህ መረጃዎች አሉ። ይመችህ። እኔ አያገባኝም፣ አያገባኝም። እያንዳንዱ detail ለአንተ የመመገብ ስልጣን የለኝም። መጋቢዎች ስላሉ ያንተ ይለያል፣ ያንተ ይለያል። እንዲህ ነው የሚያደርጋቸው። በሳምንቱ ብንወጣ ገንዘብ ልናደርጋችሁ ነው ንስሐ ግቡ ያለ ሰው target ኡ ያ እንዳልነበር ነው የሚያሳየው። መግለጥ ይቻላል። እጃችን ላይ ጨቅ ያለ መረጃ አለ። ክብሩ ግን ንስሐ ስትገባ ነው። ስትገባ በተደጋጋሚ እያለ ይስቃል። Live ላይ እየወጣ አዝነህልን ነው አውጣው፣ ማውጣው በቃ እኮ አለ። አድማጭን ሆኜ ነው የማስበው። እኔ የማገለግለውን ህዝብ፣ እነዚህ ልጆች አምኖ የተከተለውን ህዝብ፣ ዛሬም ድረስ die hard የሚባሉ ደጋፊዎችን አስብኩና እኔም በሆን እነሱ ወደ ገደል ምንም ምንም የሚያጣ ነገር የለም አሳይ ምናምን ሲል አየህ ጽድቅ ይሄን ነው። ምን በቃ ከልጆች የወደድንላቸው ነገር ይሄ ነው። በቃ ሌላው ቢሆን በውስጥ ይደራደራል። እነሱ ግን አውጣ አደባባይ ላይ ያሉ ምናምን። ለምን በተለምዶ ያው ቲክቶክ ለሁላችንም አዲስ ነው። በተለምዶ ያቺም ትፎክራለች ያም ይፎክራል እንጂ መረጃዎቹ ሳይወጡ ተድበስብሰው ጭራሽ ሰውየው ንጹሕ ተብሎ ጻድቅ ተብሎ ተገፋ ስሙ ጠፋ ተብሎ ጭራሽ ታዝኖለት ይደመደማል። ታዝኖለት ይደመደማል። ጭራሽ ማለት ነው። ጭራሽ ተወዳጅነትን ታተርፉበታላችሁ። እሱ ለጽድቅና ሐሰተኞችን ሊያስመልጡ ፈልገው እነዛን ለመከላከል ብለው exist የማያደርግ ነው። Really እኛን እኮ አለማመን አሁን አትችሉም። ራሱ መብታችሁ ተገፈፈ። የአለማመን መብታችሁን ገፈፍንባችሁ። ታሪኩን ይነግራችኋለሁ አለ ገብቶ ታሪኩን አስረዳችኋለሁ። እኔ ልብሴ ልቀይር ሲሄድ ጫቱን አስቀምጡ አላየሁትም ነበር። ስፕራይቱን አይታችኋል። በእነሱ side ነው ይሄ በደንብ በተንኮል የተደረገ ነው። ኢንጂነሮች ናቸው። አንተኛው ደግሞ ዶክተሮች ናቸው ተለን ይሆን? እስኪ ልግባ። 2K ሞልቷል። እንግባ እስኪ ወደ ዛሬው እንግባ። Boldness ህን ያየ፣ ፈጣጣነትህን ያየ፣ ደረቅነትህን ያየ፣ እልህኝነትህን ያየ ሰው እኩል ይሆናል ጽድቅ አረገልህ። አረ መረጃ አለ፣ አረ ንስሐ ግባ ያለ ሰው ደግሞ ባልቴት፣ አሮጊት፣ ወሬኛ፣ የወንድሞች ከሳሽ፣ የሐሰተኞች ጠበቃ፣ አዝማሪ፣ ዶክተሮች አዘጋጅተዋል። ዛሬ አንተኛው ያኛው ኢንጂነሮች አዘጋጅተዋል። ጊዜ ሰጥቻለሁ፣ በደንብ እንድትዘጋጅ በደንብ እንድትቀደድ ጊዜ ሰጥቻለሁ። በነገታው መውጣት ችል ነበር። Live ስትገባ እኛም ተርተርተር ብለህ ነበር አለ ወደ ገደለው ብለህ ነበር አለ። በደንብ እንድትዘጋጅ ጊዜ ሰጠው። ይኸው ረጅም ጊዜ ነው የሰጠሁት። ቋማ ነው ፎከረ። ዝም ብዬ አየዋለሁ፣ ዝም ብዬ አየዋለሁ። ጨረስክ? እንትን ነች ኢንጂነሮች ናቸው ፎቶ ያነሱኝ። ኧረ ኢንጂነር የሚባል የለም ቤት ውስጥ፣ ሴት ልጅ ነች ያነሳችኋል። ያኔ ስሟን አልጠቀስኩም። ስትበል ወሬ ሰው ሁሉ ምን አለ? አቤት አርፈ ዘምር፣ አርፈ ዘምር። ውሸት ወንድሞችን እንደዚህ መክሰስ boldness you have የነበረ boldness አንዳንድ ጊዜ እንዲህ ነገር ነው እንዲህ ያስብላል። የዛ የጋብሮቭን ታሪክ ነግራችሁ የለ ባለፈው ትንሽ ፈገግ ስለምታስብል ልንገራችሁ። ራሳችሁ እንድትጠራጠሩ ያደርጋችኋል። እጄ ላለውን መረጃ እንድጠራጠሩ፣ ይሄን መረጃ እንድጠራጠር ያደርገኝ። የምሰማው ነገር የማየው ነገር አላየሁትም አልሰማሁትም የሚያስብል ነው ዘንድሮ። ሁለቱንም ነግራችኋል። ለምንድን ነው እንዲህ በ boldness ያወራው ያኛውም ይሄኛውም ኮርማ? ምክንያቱም አንደኛ አይቀርልንም ብለው ስላሰቡ ቃሉም ስለሚል አይደል የተሰወረ ሳይገለጥ ስለማይቀር ማለት ነው። ንስሐ ካላቋረጠው በስተቀር ንስሐ ነው በጣም ይፈስ የነበረውን የክስ ጅረት፣ የተጠያቂነት ጅረት፣ ዋጋ ሊያስከፍልህ የሚችለውን ጉዳይ ጅረት፣ ትዳርን cost ሊያደርግ የሚችለውን ጅረት ሊያቋርጠው የሚችለው ንስሐ ነው። እኛን አለማመን አትችሉም እኮ አሁንማ አትችሉም እኮ እንትኑ ግን ዋሽተህ ነበር ተባልኩ መጨረሻ ላይ በአማን ጉዳይ። እንትኗን ግን ትንሽ ጨመረ አሳማምርሃት ነው እንትን ብልሃት ነው እንጂ አንተ እንዳልከው አይደለም እኮ። I know ግን አላችሁ አላላችሁም እኮ። ስቀነጥስ ያለበትን ቪዲዮ አንጠው አለ። በኋላ ላይ ሁሉ ነገር ሲጠናቀቅ የታለ እስቲ ስቀነጥስ ያለበትን ብላችሁናል ወይስ ምን አያችሁ? ወይስ ምን ተረዳችሁ? በቃ አለማመን አትችሉም ስለ ይሄንን ነው። ትላንት በለስ ስለቀናኝ ነው የመጣሁት እዚህ ጋር ወይስ ዛሬ በለስ ስለቀናኝ?
በለሱን ወደ መግደያ እንለውጠው፣ ወደ መረጃውን ወደ ማረጃ እንለውጠው ወይስ ወደ ንስሐ እንለውጠው? ይሄን ቴክኒክ ከዚህ በፊት ተጠቅመን አልለምንም። በእኔ መረጃ ይሄ ትዳር ቢፈርስ ምንድን ነው የምትሉት? ጎበዝ ዳጊ፣ እሱ የፈለጋችሁትን በሉ። እንደዚህ ይፈጥናል ብዬ አላሰብኩም። ለዛውም በእንዲህ አይነት ፍጥነት ገልጠዋለሁ ብዬ አላሰብኩኝም ነበር። ይሄ ነው ዓለማችን እንደዚህ እየሆነች ነው። እነዛን ሁለት ነገሮች ነግራቸዋለሁ። ዓለማችን ግን እንደዚህ እየሆነች ነው። ጽድቅ ያለው ዝም ብሎ ይጠጣል ይጠጣል። መረጃ ያለው እውነት ያለው ምንድን ነው? አሁን እጄ እኔ ሰለቸኝ፣ እስኪ ሰለቸኝ ነው የምሰማው ስለእናንተ ጉድፍ፣ ስለእናንተ ብልግና። ችግሩ የራሴ ምሰሶ ትዝ እያለኝ ነው የተረጋጋሁት። በእንደናንተ አይነት ውስልትና አልወሰለትኩም። ታውቃለህ፣ ለንስሐ በጣም ቅርብ ነኝ። ታውቃለህ፣ ትዕቢተኛ አይደለሁኝም። ታውቃለህ፣ ታውቂያለሽ። ዓለማችን ግን እንደዚህ የሆነች መታለች። Boldness ኡ ያለው እነዛ ጋር ነው። እንዲገባህ ብሎ ነው። አሁን ስማ፣ ወደዚህ ታሪክ እየመጣሁ ነው። እንዲገባህ ብሎ ነው በዳጊ ዳጊ ጋር እንዲደርስ፣ አንተ መረጃው ዳጊ ጋር እንዳይደርስ መችለውን አድርገሃል። ሰሞኑን ባለቤቷን ሳይቀር ሰብስባችሁ ጉድ ጉድ የተባለ ነው አይደል? ሰምተናል። በጣም ጥሩ፣ በጣም ጥሩ። እኔም ደስ ይለኛል። እኔም ምስራች ብታሰሙን ደስ ይለኛል። እኔ አፍሬ አንተ ቤት ቢቀጥል ደስ ይለኛል። እኔ አፍሬ አንተ ትዳር ቢቀጥል ደስ ይለኛል። እኔ ተዋርጄ አንተ ትዳር ቢቀጥል ደስ ይለኛል። ድል ማለት አንተን እዛው ከቤትህ ጋር አቆራኝቶ ማስቀረት፣ እዛው ትዳሩ ሳይፈርስ። ድል ማለት አንተን ንስሐ እንድትገባ ማድረግ፣ ቢያንስ ባለቤትን ያው ንስሐ ትገባለህ። ቢያንስ ለእሷ ባለቤት ንስሐ ባትገባ እንኳ ማለት ነው። አላውቅም ምን እንዳወራችሁ detail ኡ የለኝም። የኔ ድል ከትላንትና የተለየ አይደለም። አንተን ለዚህ ማብቃት ነው። ካልፈለገስ እንዴ፣ ካልፈለገስ እንደ አማን በቃ ግለጠው ግለጠው ግለጠው። ምንድን ነው ቢኖርህ? አንዴ እንስማው እስቲ። አማርኛውን ሌላ ሌላ አማርኛ መጠቀም አልፈልግም። ደስ ይላል ማለት amazing ታውቃላችሁ። The power of sin ያልከው አንድ ጓደኛዬ እዚህ ይህን ቪዲዮ ከለጠፍኩት እንትን ላይ comment ያደረገው የኃጢአት ማለት እኛም ጽድቅ ነው ጉልበት እንዳለው እናውቀው። ለካ ኃጢአትን በዚህ ልክ ሊለጠጥ ይችላል። ታውቃላችሁ፣ እንዲህ confidence ይሰጣችኋል። በጣም ደጋግማችሁ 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 ስታደርጉት ገብቷችኋል። The worst ቢመጣ ምንድን ነው? The worst ቢመጣ እሱን ልንገራችሁ። The worst ቢመጣ ምንድን ነው? በቃ ነበር ትናንትና 2 ዓመት ሆኖ በይቅርታ ተዘግቷል። ያለፈ ታሪክ ነው። የአንድ ጊዜ ጉዳይ ነው። እኛ በውስጥ ጨርሰነዋል የሚል excuse ይዘን እንመጣለን። ምን ያመጣል ዳጊ? እኮ የምፈልገው መሰለህ በምንም reason ብቻ ንስሐ እንድትገባ ነው። ሊያሸማቀቁ አይችሉም። ከዚህ በኋላ ዘግተኸዋል። በእግዚአብሔር ፊት፣ በእኛ ፊት፣ በመሪዎች ፊት እያለቀስክ ተንበርክከህ ጸልየውልሃል። አልጸለዩለትም። ተንበርክኮ አልጸለዩለትም። It's okay፣ ያለፈ ታሪክ ነው። አማን ላይ አይደለሁም ያለው ዛሬ brand new ኮርማ ላይ ነኝ አሁን ያለሁት። ስላልተደፈረች ስለ እሷም አወራለሁ። ስላልተታለለች ስለ እሷም አወራለሁ። ተጎጂ victim ስላልሆነች ስለ እሷም አወራለሁ። አይደለችም፣ ተጎጂ አይደለችም እሷ። እስቲ ልቀጥለው ታሪኩን። ሶስት ጊዜ ላይ ወጥተሃል፣ ጸጥ ብያለሁ። መረጃ ስለሌለኝ ነው አይደል? መረጃ ቢኖረኝ ኖሮ እመጣ ነበር። ወደ ገደለው ተብዬ የምን መግደርደር ነው እንዴ? ገበታ አይደለ? የምን መግደርደር ነው? ዳጊ ካለ መጅረት አድርገህ አውጣው። የምን መፎከር ነው? እንደዛ አይደል ያላችሁኝ በአማን ጊዜ እንዴ? እሱ እኮ ያለበትን እስቲ boldness ስሙት። አሁን እኔ ነበርኩ ጽድቅ የነበረኝ፣ እውነት የነበረኝ፣ መረጃ የነበረኝ ወይስ ይህንን ያወራው ነው? እንደው ስሙት፣ በጌታ ለማስተማር ለራሳችሁ ወደፊት እንዳትተብቱ ይጠቅማችኋል። በድካም ውስጥም ይሁን በአመፅ ውስጥ ስታልፉ እንዳትተብቱ reference የሚሆን ቪዲዮ ነው።
ጌታ ይባርከው። ጥሩ አስተማሪ ነገር ትቶልናል። እኔም አለ፣ በዳጊ ዙሪያም አለ። ሂዱና ቪዲዮ ሁለት ሶስት ቪዲዮ አለላችሁ፣ ዩቲዩብ ላይ ግቡና reference ይሆናችኋል። ደግሞ አለው የዳጊን መንገድ ሄዳለሁ ምናምን ካልክ፣ የአማንን መንገድ ሄዳለሁ ካልክ ግን አይነሳ በቃ ንስሐ ገብቶ የለ እንዳታነሱ ታሪኩ ብሎ ነገር የለም የለም። ንስሐ ያልገባ ያህል አድርጎ ማውራት ነው የማይቻለው እንጂ ከትላንት ድካሙ በዛሬ ንስሐ እንደተጠቀመ መናገር አለብን። ከተጠቀመ እሱ እሱ ያውቃል። አንዳንዶች ንስሐውን አልቀበልም ያላችሁ አላችሁ፣ ፈጽሞ አልቀበልም ያላችሁ አላችሁ። ድራማ ነው፣ ኃላፊነት ወስዳለሁ አለ እንጂ እኮ ምናምን አላ ብላችኋል። It's okay፣ እኔ ተቀብያለሁ። ማለት ንስሐ ተቀባይ ሆኜ ሳይሆን እንደ ወንድም that's fine ብያለሁ። ያው ተቀባዩ ላይ ነው ያለው። የእኔም እናንተ ምንም ለውጥ ላናመጣ እንችላለን። ግን በፍሬ እንዲገለጥ፣ በመታደስ እንዲገለጥ የሚረዳው እግዚአብሔር አብሮት እንዳለ አምናለሁ። ይሄ አሁን በማስተምርበት የዳጊና የሱ ታሪክ ብዙዎች እንደሚጠቀሙ አምናለሁ። ትዕቢተኛ አይሆኑም ሁለተኛ ሰዎች። አሁን ደግሞ ሌላ አዲስ አግኝቻለሁ። ውድቀትን ትቀድማለች። ትዕቢት ውድቀትን ትቀድማለች። ልክ ዳጊ እጅ ላይ እንደገባ ስታቅ ተስፋ አትቁረጥ፣ አትቁረጥ። ዳጊ አይደለም የህይወትህ መሪ። መፈራት ያለበት ዳጊ አይደለም። እንዴት ፈሪ ትፈራለህ? እኔ ራስ እኮ ፈሪ ነኝ። ከአንተ ጋር አብሬ እግዚአብሔር የምፈራ ሰው ነኝ። እንዴት ፈሪ ትፈራለህ? አሁን እኮ መቼ ከትላንት ከትላንት ወዲያ ምንድን ነው የማሂ ቤተሰብ ሲደውሉ ምንድን ነው? አይ ቀርታ ለዳጊ እንትን ትላለች። So what? ፈሪ ትፈራለህ እንዴ? ለምን ፈሪ ትፈራለህ? ራሱ እኮ ንስሐ የሚገባ ሰውዬ እኮ ነው። እለት እለት በጌታ ፊት ራሱን የሚያጸዳ፣ በጌታ ምሕረት የሚኖር፣ የሚገባ የሚወጣ ሰው ለምን እሱ ይፈራል? ሲሆን ባለቤቷን ብታከብር። Tap tap አድርጉት ወገኖች፣ መቆራረጥ አለው። Copy link ም ከቻላችሁ አድርጉት። ተባረኩ። ሲሆን ባለቤቷን ብታከብር እንደ ሰው ማለት ነው። እንደ መንፈሳዊ ሰው ደግሞ ይህን ካልክ ካልክ ነው እንግዲህ። እኛ እንኳን ነህ ለማለት እየከበድን ነው። ወርዶ ወርዶ ያው church ም ፓስተርም እንደሌለ ስንረዳ ራጉኤል ይሆን ቸርቹ? የት ነው church ግን? By the way ተክለ ሃይማኖት ነው church ህ? ሐሰተኞቹ ጋር አትሄድም አይደል? ሙሉ ወንጌልም አይደለም። ሁለቱም ሙሉ ወንጌሎች አናውቅም ብለዋል። እኛ ጋርም ተካፍሎ የማያውቅም ምእመንም አይደለም፣ በአባልነትም አልተመዘገበም ብለዋል። ሁለቱም የላፍቶ ሙሉ ወንጌሎች። አንደኛው እንዲያውም ፓስተሩን እንዲያናግሩልኝ አድርጌ ሙሉ መረጃውን ይዣለሁ። ሙሉ ወንጌል ነኝ ብለሃል። የትኛው ሙሉ ወንጌል? እመጣለሁ ደስ ቆይ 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 እንትን አትበሉኝ። ሲሆን እግዚአብሔርን ፈርተህ እያልኩ ነበር። ሲሆን እግዚአብሔርን ፈርተህ I know careless ሆናል። አሁን ተስፋ ቆርጠሃል። አጥፍቶ ጠፊ ሆነሃል። እንዲህ ብሎ ከመጣ እንዲህ ይላለው እንትን ላል እሷን ነግራትና ኧረ እኛ በእህትነት በኢየሱስ ኧረ በጌታ ኧረ ባለቤቴ ታውቃለች እኛ እንደምንገናኝ በእውነት ባለቤቷ በእውነት ሚሊየን ታሪክ እንደምትዘጋጁ አውቃለሁ። ምን ታደርገዋለህ ግን የድምፁን ማስረጃ ምን ታደርገዋለህ? ሌሎችን መረጃዎች ምን ታደርገዋለህ? ንስሐ ተገብቶበታል። I know ሆኗል። ግን ንስሐ ተገብቶ ይኸውልህ፣ priority ው ልንገር፣ አሁን right ነው ያለው priority ልንገርሽ፣ አንቺም ስላለሽበት ትዳርሽን አትርፊ። ዳጊ ይፈርና የእናንተ ትዳር ይቀጥል። የኔ መረጃ ሳይወጣ ይቅርና ዝም ብሎ እባክህ የፎከረው አንድ አማን ላይ የተሳካለት በቃ ሁሉ ላይ መረጃ አለ ምናምን ይላል ተብሎ ተስቆብኝ የአንተ ትዳር ይቀጥል። ንስሐ ግባ። እንዴ አንተን ለማስጣል ሳም እንጂ ሌላ ነገር አላረግም ይላል ጓደኛ፣ የእንትን የልብ ጓደኛ። ይሄን ያህል መላላጥ ሳም እንጂ ሌላ ነገር እኔ ምን አገባኝ? እኔ እኮ ያረጋችሁት እናንተ እኮ አረጋችኋል እኮ በቃ ሆነ እኮ ሆነ እኮ ያዝ ነው መረጃውን እኮ በቃ አይደል። ከዚህ በኋላ ምንድን ነው target ህ ዳጊ? ዛሬ live ላይ ከብዙ ከማሳያችሁና ከምናወራው ጉዳይ ውስጥ target የምን መሰለ? በእናትህ ንስሐ ግባና ትዳርህን save አርግ። ትዳርህን ማፍረስ ከፈለግኩ ከአንተ ጋር አላወራ፣ በውስጥ ብቻ ለባለቤቷ ልክለታለሁ፣ ወይም ለአንተ ባለቤት ልክላታለሁ። ታየዋለች፣ ያም ያየዋል። It's okay ይላሉ፣ ወይም በህግ ይጠይቀዋል። By the way በህግ መጠየቅ እንደሚቻል ታውቃለህ፣ ኢትዮጵያ ውስጥ ማለት ነው። If I have that ill intention፣ ill intention ካለኝ እንደዚህ ፎቶ እየቆረጥኩ ከፍ እያደረኩ አይደለም መሄድ ያለብኝ። አማንም ላይ እንደዚህ ነው ያደረኩት አይደል እንዴ? ጫት የሚቅም ልጅ ይታያል፣ ማን እንደሆነ አይታወቅም። እንዲህ ፎቶ ተከልሏል። እከሌ ነው እከሊት ነው እየተባለ ወሬው ማንነቱ ሳይታወቅ በንስሐ ዘግቶት ማለፍ እየተቻለ በረጅም ሀተታ፣ ለዛውም ቆርጬ ነው የለጠፍኩላችሁ። በረጅም ሀተታ ባለው መግለጫ ከቤተ ክርስቲያን ተባረ፣ ከትምህርት ቤትህ 14 F አግኝ። በእርግጥ by the way ያለፍክበትን አሁን የዝሙቱን ህይወትም ባያልፍ ኖሮ ይሄ ንስሐ የገባው አማን ንስሐን ትምህርት ውስጥ አስገባ ያሉኝ ሰዎች አሉ። እንግዲህ ለእነሱ ስል አስገባላቸው። እኔ ችግር የለውም፣ እንደ ወንድም ተቀብየዋለሁ። ዋናው ተቀባይ እግዚአብሔር ነው ብያለሁ፣ እንዳትረሱ። ይህም ያለፍክ ባይኖርም አትመረቅም፣ ታውቀዋለህ። በ14 F አይደለም በአንድ F ም አትመረቅም። That's fine። ያ ሌላ የግል ታሪክ ነው። አለመማርም እኮ ትችላለህ፣ አይደለም F ግን ምን ይቻል ነበር ነው የምልህ። እንትኑ ነው እንትን እየወለደ የመጣው፣ ገባህ? እንትኑ እንትን እየወለደ ነው የመጣው። እንደዚህ ያረኩ ጊዜ ማብቃት ይችል ነበር። በቃ ከጌታ ጋር ከወንድሞች ጋር ትጨርሰዋለህ። ዳጊ ሌሎች post ኦች መለጠፍ ይቀጥላል። ቢፈልግ ጥቅስ ይለጠፋል፣ ቢፈልግ ወደሚቀጥሉት ኮርማዎች ይሄዳል፣ ወይም ደግሞ ሌላ ሰው ይቀበሌ ብሎ ወደሚቀጥለው የ life ምዕራፌን መሄድ ነበር።
በዛ ሰፈር ኮርማው ተብሎ የሚጠራ ልጅ ነው። By the way በእነሱ መንደር ማለት ነው። ኮርማው ተብሎ
አንዴ አወራለሁ። እሺ፣ ስለ አንቺ ጠብቂኝ። አይ ነው እንዳለሽ አውቃለሁ። አወራለሁ። You're con artist፣ በጣም ጎበዝ አርቲስት ነሽ። ማስረጃውን አሰማሻለሁ። የአርቲስትነት የሌላው ትዳር ያፈርሳል። ገብቶሻል አይደል? አይቀርም እሱ። እንትናችሁን አይተን፣ ምርጫችሁን አይተን፣ በእኛ ምርጫ አንሄድም። By the way በእናንተ ምርጫ ልናስቆም ስለማንችል እናንተ ራሳችሁ ታፈርሱታላችሁ ትዳራችሁን፣ ወይም በንስሐ ትመልሱታላችሁ። ለእናንተም ትዳር አስቀጣይ መሆን አንችልም፣ የእናንተም ትዳር አናፈርስም። ይሄን ቃል እገባልሻለሁ። ራስሽ ትወስኛለሽ። አርቲስትነት ይሻለኛል፣ ምርጫውን ለራስሽ ወይም ለኮርማው ጓደኛሽ። በጣም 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 የሚያበሳጨኝ ምንድን ታውቃላችሁ? ኃጢአት አይደለም። ፓስተር መጥቶ ነበር። ፓስተር ትናንት መቼ ስንት ቀን ሆነው? 4 ቀን 5 ቀን እያወራሁት ነበረ። እንግዲህ እንደዚህ የሚጎበኝ ፓስተር ይስጣችሁ፣ እድለኛ ስትሆኑ። ገና እዚህ ቤት move ካረኩ እራሱ 3 ወር የማይሞላኝ፣ በእነዚህ 3 ወር ውስጥ ሁለተኛ ጊዜ መጥቶ ጎብኝቶኝ ነበር እና ስለዚህ ስለ social media ጉዳይ እያወራ ነበር። በኋላ እመጣበታለሁ፣ እነካከዋለሁ። አንድ ነገር ግን አልኩት፣ ኃጢአተኛ ብሎ ቢጀምር አልኩት እግዚአብሔር ሩቅ አይሄድም እና አማን ሰፈር ድረስ አይሄድም እና አዲሱ ኮርማ ሰፈር ድረስ አይሄድም። ስምን አውቄ ነው የማልጠራው እስካሁን ድረስ። አስተውልሃል? እያየህ ነው አይደል? እስካሁን ስምን አልጠራሁትም። መቼም እንደማልፈራ ታውቃለህ። Record ነው እያስቀመጥኩ ያለሁት record። እንትን ብዬ ነበር፣ እንትን አድርጌ ነበር፣ እንትን ሞክሬ ነበር። Boom። አትቀልድማ። ገብቶሃል? በዚህ መንግስት አትቀልድም። በወንጌል አማኞች ስም አትቀልድም። በትዳር መብት ነው፣ አያገባንም። አሁን ሌላውን ታስቢ የአንተ ትዳር የከልይ ትዳር ብዬ አይደለም። ስምን አምልጦኝ ከጠራሁትም እንግዲህ ጠራሁት፣ የራስ ጉዳይ ነው። ምንም ልረዳ አልችልም። ለአንተ ኃጢአት ሊሸማቀቅ እንዴ? በእናትህ ለአንተ ግልሙትና ሊሸማቀቅ እንዴ? ትቀልዳለህ እንዴ? Let me tell you this። እንደዚህ አልኩት፣ ፓስተር ይኸውልህ አልኩት፣ ኃጢአተኛ ብሎ ከጀመረ ለምንድን ነው አማን ድረስ የሚሄደው? እከሌ ድረስ ከሊት ድረስ ለምንድን ነው እዚህ ሰፈር ድረስ እግዚአብሔር የሚሄደው ኃጢአተኛ ፍለጋ ዳጊ እያለ?
አልታይ ብሎት ነው ዳጊ። ምንድን ነው ዳጊ በጣም perfect ነው አይደለም። ከጀመረ፣ አጸዳለሁ ብሎ ከጀመረ፣ እነቀላለሁ ብሎ ከጀመረ፣ አፈርሳለሁ ብሎ ከጀመረ ከዚህ ነው የሚጀምረው። በጣም የወደው ነገር እግዚአብሔር ሆኖ ታውቃላችሁ፣ ኃጢአተኛ ይወዳል። ብዙ ሰው የታመመ፣ የታረዘ፣ የደከመ፣ በኃጢአት የሚሆን በምድራዊ ነገር የደቀቀ ሰው ያሳዝነዋል። እኔ እንግዲህ የሚደሰት ሰው አለ ብዬ አላስብም። ሰው እንኳ ልላችሁ ነው። ኃጢአተኛ እንደሚወድ prove ሊያደርግ ፈለገና ከዙፋኑ ወረደ። ሃሌሉያ። ኃጢአትን እንደሚጠላ ሊያሳያችሁ ደግሞ መስቀል ላይ ጠረቀ። In between ያለውን ታሪክ አልነግራችሁ። የሆነላችሁን፣ እንደሚወዳችሁ ያሳየበትን መንገዶች ለቀባሪው አላረዳም። የተሰቃየላችሁን ከኃጢአተኞች ጋር ነው ችግሩ አይደለም። የኃጢአተኛ ጉዳይ ዙፋን ያስተወዋል፣ ክብር ያስተወዋል። Tolerate ግን የማያደርገው ነገር አለ። ለትሑታን ጸጋ ይሰጣል። ደከመኝ፣ አቃተኝ፣ አግዘኝ፣ እርዳኝ፣ እንዲሆን እኮ ባለትዳርም ሆኜ ባለትዳርም ሳልሆን ምናምን። By the way ይሄ case ይከብዳል። በጥበብ እየያዝነው ያለ ነው። ለዚህ ነው ያንንም ታይ ቆይ እንዴ ምን ሆነሻል አብደሻል እንዴ የምንለው፣ ያኛው እኔ አውጣለሁ ሲል ቆይ የምንለው። ይሄ case በጣም sensitive ነው። ዝም ብላችሁ ብው አድርጋችሁ የምታወጡት አይደለም። ወደ ገደለው ስላለ ብትገለው ወደ አንተ ነው backfire የሚያደርገው። መግደላችን ይቀራል እያልኳቸው አይደለም። You need to go through ትክክለኛ steps፣ ግን ያንን track record ማሳየት አለባችሁ፣ ነገ ተጠያቂነት ስለሚመጣ። ገለጥክ ወንድምን አሰጣኸው ምናምን ለሚለው አካል ገልጠህ ማሳየት የሚገባ step ኦች አሉ። እንትን አላልኩም፣ አላስጠነቀቅኩም፣ አልታወቀም አንተ ማንነት በጓዳ ጨርስ አላልኩም። እኔም እንዳንተ ደክሜ ነበር፣ ንስሐ ገብቻለሁ፣ ቤተክርስቲያን የምትባላለች ታነሳለች አላልኩም። ታቀርባሃለች ወደ እግዚአብሔር፣ ታድሳለች፣ ታስተምርሃለች፣ ትሸከማለች አላልኩም። ለእኔ የተሰጠኝ እድል ለአንተም why not አላልኩም። እኔን ከታገሰ እንዴት አንተን አይታገሰ የሚል track record ያስፈልጋል። ችግሩ ግን እሱን record እየሰበሰባችሁ በመካከል ወሬ ወሬ ነው፣ በእናትህ ወሬ ገለጡታ ተባለ። እኔ confidence ን አረሰው። በጣም ያሳቀኝ ደገመው ይሄኛው አዲሱ ኮርማ። ማመን አልቻልኩም። ጌታ ምስክሬ ማመን አልቻልኩም። ማለት ባለትዳር ስለሆንኩ ነው ማመን ያልቻልኩ ማለት ነው። ባለትዳርም ስለሆንኩ ማለት አልችልም። ባለትዳር ሆኖ የሚወድቅ የሚነሳ ይኖራል። ትዕቢትህን ሳስበው፣ መንጠባረርን ሳስበው፣ አንተ ከእሷ ጋር የገለሞትከው ሳስበው I couldn't believe። ስለጠፈው ልክ እንዳሁን ስምን አልጠቀስኩትም። ከምናምን ሺህ ቲክቶከሮች መካከል አቤት ብለህ መጣ። የዚህን ያህልም picture ኡ አይታይም። የምትታየው እዚች እጁ አካባቢ ጋር ነው። እቺ part ብቻ የምትታየው ላችሁ እንዲህ ብዬ ላሳያችሁ። እቺ part ብቻ ነበር የምትታየው። እድሉ መጠቀም ይችል ነበር፣ ግን ገብቶታል። ይሄ ዳጊ ይውላል ያድራል እንጂ ትዕቢታችን ከቀጠለ መግለጡ አይቀርም። እኔ ደግሞ ያው ይቅርታ አላበድኩም፣ በእናትህ ንስሐ አልገባ አዴ ደግሞ ዳጊም ሰው ሆኖ ምናምን የዳጊ ደካማ ያ እሱም እንዴ by the way በእኔ ያረገባችሁ ለምን መሰላችሁ? እንዲያማችሁ ፈልጎ ነው። ሆን ብሎ ደካማ ነኝ አይደል? ሆን ብሎ በደካማ ሲያስተምርህ ለአንተ ራሱ ትልቅ ትምህርት ነው። እነከሌን መጠቀም እየቻለ ዳጊ ለምን እንደተጠቀመ ታውቃለህ? ሊያሳይ ስለፈለገ ነው። እንዴት ትዕቢት እንደሚጠላ ሊያሳይ ስለፈለገ ደካማውን መረጠና በደካማው ገለጠው ነውርህን። በደካማው ለንስሐ ጠራህ። ስንቶች እያሉ እኮ ስንቶች ብርቶች ሰምተዋል። By the way አሁን የ current ኡን ታሪክ እንኳን ስንቶች ብርቱ የሚባሉ ከኔ እንግዲህ መቼም ማይሻል የለም ታውቃላችሁ። እዚህ መንግስት ውስጥ በቃ 99% ሰው ከኔ ይሻላል። እኔ እሻላችኋለሁ የምላቸው ሰዎች እስከማላስታውስ ድረስ ግን God picked ዳጊ፣ ደካማውን መርጦ አንቺም ሰው ሆነሽ የሚባለው አንተ ምሕረት ተደርጎልህ የለ እንዴ? አንተ በዚህ ውስጥ አልፈህ በዚህ ወይ በዚህ ነገር ውስጥ አይደለም ያለፍኩት። ባልፍም ችግር የለውም ለነገሩ በንስሐ እስከዘጋሁት ድረስ። እኔ special ከሆኑ የእነሱ ያልተሻለ ሆነ የኃጢአት እንትን የለውም፣ የውድቀት እንትን የለውም። ዳጊን አጽድቄ ማንም ልኮንን አይደለም። Let me tell you this፣ የእኔ የባሰ ይሁን ግድ የለም፣ የኔ ጨቀየ ይሁን በእኔ ተጠቀመ። ለምን ይመስላል? ስለተበትክ ነው፣ ስለናክ ነው፣ ንቀት ስላለባችሁ ነው፣ ድፍረት ስላለባችሁ ነው። You don't even care። ይበል የሆነ ነገር ይበል ዳጊ። አሁን በዚህ case ም ተዘጋጅተናል። ችግር የለም። ምን ችግር አለ? ብዙ ድራማ መስራት ይቻላል። አራቱም ሰብሰብ ብሎ ገብተው ኧረ እኛ ሰላም ነን እንዴ ምንድን ነው የሚያወራው ቸቸ ተባብሎ ውስጥ ያው ይቀጥላል ይቀጥላል። መረጃው ሲደርሳቸው ይቀጥላል ወይ ሳይደርሳቸው ይቀጥላል። ወይ ከዚህ በፊትም የነበረ በእርቅ የተዘጋ እንደ አማን ታሪክ ስላለ እዚህ ጋር ትልቅ question mark ኡን ተለቅ ሊያደርጉት ይችላል። ጓዳችሁ የምታወሩትን አውሩ እዛው። I am prepared for the next fight። ችግር የለም። ምረጥ። አንተ እንድትወስን አደርግሃለሁ። ገብቶሃል? መጭመቅ ትሉ ነበራል። አሁን ተራው ያንተ ነው መጨመቅ። በደንብ እንድትቀደድ ይኸውልህ። ጸጥ እኮ አልኩህ አይደል እንዴ? ጸጥ። ባለፈው እንደዋሸው ሊባል አይችልም አይደል? ሰዋሽ የሰማ ሰው የለም አይደል እንዴ? Every detail, every little detail፣ detail ብቻ አይደል፣ እያንዳንዷ detail እውነት እንደነበረች አየሰው። እያንዳንዷ detail እንዲህ እንትኑም ዳጊ እንዳለው ነው። አዎ፣ እንትኑም እንዳለው ነው። አዎ፣ ግን አጋኖታል ዳጊ። ኧረ ምንም የተጋነነ ነገር የለም። እንዲያውም ቀንሶታል። እንዲያውም እኮ ቪዲዮ አላሳየንም በአማን ዙሪያ ታውቃላችሁ። Voice record ኦች የተነጋገራቸውን ከልጆቹ ጋር አላሰማንም ታውቃላችሁ። ምን አልኳችሁ? እስር ቤት የታሰረ ጊዜ ብገልጠው ባወጣው አልኩኝ፣ አትፍቱኝ ነው የሚለው። ከዚህ ጉድ ጋር ወደ ከተማ መመለስ አልችልም፣ እዚሁ እሰሩኝ ነው የሚለው። ተው በሉት፣ ንስሐ ግባ በሉት። እናንተ እዚህ ጋር ሆይ ሆይ የምትሉ ሰዎች አሳሳሪ እንጂ ታሳሪ አይደላችሁ። ይሄ አሁን በወንጀል የሚፈለገው አዲሱ ኮርማ ታውቃላችሁ፣ በወንጀል የሚፈለገው ኮርማ ነው። እስኪ በወንጀል የሚፈለገው ዮናታን ቢሆን፣ ዮናታን አክሊሉ፣ Prophet እዩ ጩፋ ምናምን፣ እነዚህ ትኩረት አድርገህ የምትጣላቸውን ሰዎች እስኪ በወንጀል የሚፈለጉ ሆነ አስበውና መልካም ወጣት ላይ ቢያስተምሩ አሁን ልክ አሁን ገባ። እስካሁን አልገባችሁም ነበር። ደጋፊው ነው የምልህ። ልክ አሁን ላይ መጣልህ ስዕሉ። እንዴ በወንጀል በፖሊስ የተፈለገ ዮናታን መልካም ወጣት ላይ ቢያስተምር እንደዛ እንዴት ይሆናል? እንዴ ትቀልዳለህ? እንደዚህ ብሎ ነገር አለ እንዴ? ልክ በዮናታን ሲሆን ገባ አይደል? በ Prophet እዩ ጩፋ ላድርግልህ እንዲገባ ማለት ነው። አየህ አይደለ? ይህ ግን mirror ያስፈልጋችኋል እናንተ ሰዎች፣ mirror እንደዚህ ራሳችሁ የምታዩበት ማነጻጸር የላችሁ። በወንጀል የተፈለገ የሆነ ዘማሪ እበድ ያለ ኮንሰርት ሚሊኒየም አዳራሽ ቢያዘጋጅ ምንድን ነው የምትሉት? ሐሰተኞች ናቸው አውቀው እንትን ሌሉት ምናምን። ጊዜ የሰጠው እኮ እንድታስብበት። በወንጀል እየተፈለክ ኮርማ ነህ እየተባልክ የልጅቷን ገንዘብ ሰብስባችሁ ስንት ብር ነው የሰጣችኋት? እርስ በርስ ከአንተ ከጸጋው አካሌ ጋር ቆይ እመጣልሃለሁ። በእናትህ እናንተ ጋር ያለው የጨቀየው ነገር አላል እንዴ? ያወጣው የሐሰተኛ ነቢያት criteria አንተ ቤት አልሰራ እያለ ሳይሾም ነብይ ነኝ እያለ አጠገቤ ያለው ጨቅ ያለ የብልግና የዝሙት የኃጢአት አረንቋ ውስጥ ሆነህ መተህ ለወንጌል ትላለህ። የቱ ወንጌል? የምን church ወንጌላዊ ነህ? የምን church ዘማሪ ነህ? የት ነህ? እስኪ ማለት ህብረት የት ነው የምታደርገው? እስኪ ንገረን። ማን ነው ፓስተር? ምንም አትጠይቀው። ይሄንን ሆን ብለህ ይሄ ለሐሰተኞቹ ለመደገፍ ስለሆነ ኦ ቀረ እንዲህን መጠየቅ ራሱን እኮ ይጠይቃል እኮ። ቀርቶ ነው ህብረት የምናደርግበት መኖር የለበትም ማለት ነው። አያስፈልግም። ኦ church አያስፈልግም ቀርቶ ነው ወይ ንገሩንና እንዲሁ በተገኘው detail ሁሉ ልጁን ስሙን እያብጠለጠል ነው ስለሆነ እስኪ ታደጉን አስገባችሁና ምንድን ነው የምታካብደው ዳጊ church ምናምን የምትለው?
አይኑሯ በፖሊስ ይፈለጋ። መልካም ወጣት እኮ ነው፣ ያስተምር። ዳጊ እኮ ነው፣ ይዘምር። ምንድን ነው ማካበድ? Every detail መጣላችኋለሁ። ቆይ ቆይ ቆይ፣ ዛሬማ ጭንቅላታችሁ መሸከም ከቻለ በደንብ ጨቅ አድርጌ ነው የምሸኛችሁ። ተው ተው ተው። እኔ ድክም ያለኝ ነገር ምንድን ታውቃላችሁ? ጌታ ምስክር፣ ድክም ያለኝ ነገር መረጃ ደከመኝ ደከመኝ። አንድ ቀን እንደዚህ ጋለል ብዬ ተኝቼ እና ምንድን ነው መጨረሻው? አይሸልመኝም እግዚአብሔር የከሌን ትዳር አፈረስክልኝ ብሎ። ጌታ ኢየሱስ ክርስቶስ። ተው በጌታ ቆይ፣ አሁን እሺ አትላኩልኝ። ቆይ በጌታ ተስፋ መቁረጡ ስለገባ እንትን ይላል። አይነው ተነቅቷል ማለት ነው። ምክንያቱም ከኔ በፊት እሷ ነበረች ታውቅ ነበረች፣ ታውቃታለህ። ከዛ ደግሞ እሷኛዋ ሰማች፣ ሌላኛዋ፣ ሁለቱ ያንተ ቀኝ እጆች እኮ ናቸው። ደግሞ እኮ እኔ ምን ላድርግ እንግዲህ፣ እኔ ምንም ልረዳ እኮ አልችልም። ስለዚህ እነዚህን ወራቶች የተዘጋጀ ነበር። እንትን ብላ ከመጣች እንትን ነው እላለሁ። የዛሬ 2 ዓመት የሆነ ነገር ነው፣ በይቅርታ ተፈቷል። ባለቤቴም ታውቃለች። እንትን ነው አሁን ያንተ ጭራሽ ጉዳዩ የለም። ይኸው አራታችንም እንደዚህ የፈለግከውን ድራማ ስራ። አንዱም ድራማ ግን የዳጊን እውነት ውሸት አላደረገው። ድግሱን ያየ ሰው ጉድ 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 ተባለ። የአማንን የቀለበት ፕሮግራም ያየ ሰው 4 ሳምንት ነው ዝም ያልኩት። ዝም ብዬ እቀዳለሁ፣ save አረጋለሁ፣ note ወስዳለሁ፣ እቀዳችኋለሁ፣ save አረጋለሁ፣ note አረጋለሁ። ከሃዲ ስለሆናችሁ ማለት ነው። ከሃዲ ስለሆናችሁ እኔ አላወጣኝም ስለምትሉ እነዚህ 4 ሳምንቶች ግን አብረውኝ ለሚያገለግሉ ምጥ ነበር። አረ ግለጠው፣ አሁንስ አበዙት፣ እየተፎከረ እኮ ነው። ጠፉ፣ ጭራሽ መረጃ ስንላቸው ከአካባቢው ጠፉ። አማን እየቀጠል አይዞህ፣ እግዚአብሔር ካንተ ጋር ነው፣ ገና ብዙዎች ይነሳሉ። አረ አይደለም ካወጣሁት እዛው እስር ቤት መልሱኝ ነው የሚለው፣ ወይም እዛው እንዳለ አታውጡኝ። አረ አዳታታ no no no፣ ምንም አታስፈራራ፣ ካለ አውጣ፣ ወሬ አያስፈልግም የሚለው የቱ መሰላችሁ? የማይታሰረው አካል ነው። ትዳሩ የማይበተነው አካል ነው እንደዛ የሚለው። ከዛ አይገኝም ያ ሰው ታውቃላችሁ። የት አላችሁ? አማን ዙሪያ የነበራችሁ ሰዎች አላችሁ? አሁን በለው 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 አላችሁ። ሲታሰር ስንት ሰው ታሰረ ከአማን ጋር? አንድ አማን ብቻ። አሁንም በግ የተፈለገ ነው አይደል? በግ የተፈለጉ ማገልገል የሚባል እኔ እኮ ምን አይነት denial ውስጥ እኮ ነው። በዘመናችሁ ግን እንዲህ አይነት አይታችሁ ታውቃላችሁ? የአጭበርባሪ ማህበር፣ የጋለሞታ ማህበር የፈለግከው እኮ አልኩህ ብትንተፋተፍ አይቸው ሁኔታህን አይቸው እኔና ወዳጆቼ አሁን እንዲያውም አባቶችም እንትን እያደረጉ ነው፣ involve እያደረጉ ነው። እናየውና ንስሐ ማትገባ ከሆነና ትዕቢትህ የሚቀጥል ከሆነ ከትዳርህ አንጻር ምንም መብት የለም። መብት ነው ማፍረስም መገንባት። ከምናገለግለው ከኢትዮጵያ ወንጌላውያን ህብረት አንጻር ግን የምናደርገው እናደርጋለን። ይሄ ነው ኮርማው ዳይ ተከተሉት። አየር አንተ በራስህ ላይ እንድትወስድ በዘመንህ ሲፈተሽ አውጣው ብሎት ነው ይባላል። ይኸው እንስማው እስኪ አንድ ጊዜ።
በዛ ሰፈር ኮርማው ተብሎ የሚጠራ ልጅ ነው። By the way በእነሱ መንደር ማለት ነው። ኮርማው ተብሎ ከሚጠሩ ወንዶች አንዱ ነው። ኮርማ እንግዲህ ይገባቸዋል። በረቱን ሙሉ የሚበጠብጥ አንድ እንትን ማለት ነው። ሆን ብለህ የምትንቦጫረቅ፣ በዚህ ልፍታ፣ ሆን ብለህ የምትንቦጫረቅ፣ በእግዚአብሔር ጸጋ ላይ የምትለማመድ፣ ዳዊት ወድቋል እያልክ አንሶላ የምታነጥፍ፣ ልጅ ሞትብሃል። እሱንም ተማር አንድ ላይ እግዚአብሔር ቀብቷልና።
ልጅ ይሞትብሃል።
እግዚአብሔር የሚከለክል መንገድ አለ፣ እንዳትሄድ ያስቆመሃል። ዳዊትን ቤተ መቅደስ እንዳይገነባ እንደከለከለው እጁ ላይ ደም አለና። እሺ፣ እንደዚህ ነው ሴቶቻችንም ያታሉ። እኛ already እንጋፍጣለን። በቃ የመጣውን ዛቻውን አይተነዋል፣
ስሙ።
አይተነዋል። ዛቻውን ማስፈራራቱን አይተነዋል። ሲከታተሉን አይተናል።
ነጥብ ፍለጋ ማለት ነው። ካሜራ ይዞ ሲሽከረከሩ አይተናል። ሊደራደሩብን ማለት ነው። ሊደራደሩብን የሆነ ነጥብ አስነክተውን ከዛ በኋላ ይሄ ያለብህ በቃ አንተ አፍህን ዘግተህ። ለምንድነው እንደዚህ በነፃነት የምናወራው? እንደነሱ አይነት ውርደት ስላልተሸከምን ነው። እና ካለ አውጣ። እስካሁን ቁጭ ያልከው ለእኔ አዝነህ ነው።
ና ካለ አውጣ። ያኛው ደግሞ ምን ሲያል ነበር መቸልታ? ወደ ገደል ወደ ገደል ወሬ አልፈልግም አለህ አይደለ ብለህ ሙሉ ፎቶን አወጣው። አልተጠነቀክላትም፣ ራሱ አላማከርካትም። በእርግጠኝነት አላማከርካትም። ተማክራችሁም ከሆነ አላውቅም። እኔ መረጃ በሌለ ነገር አላወራም። ግን ወዲያው ነበር እንደለጠፉት ነበረ መተህ ፎቶዋን እንዳለ ገልጠህ ያሳየህ ወደ ዓለም። ውሸት እንኳ አውርቼባት ቢሆን እኮ በዛ መልኩ ልጅቷን ማጋለጥ የለም። እቺ ነች የተወራችባት የተባለች ዘመኗን ሙሉ የሚከተላት ታሪክ ይሆናል። ምክንያቱም በንስሐ እስካልዘጋችው ድረስ። You rushed to prove yourself። እስኪ እንግዲህ እስኪ ከአንተ proof እና ከኛ proof እናየዋለን። እስኪ እንቀጥል። አውጣውት ስንባል ነው የምናወጣው። ገባችሁ አይደለ? ግለጡት ስንባል ነው የምንገልጠው። ግን በረን አይደለም፣ ስሜታዊ ሆነን አይደለም፣ ብሎ ነዋ ብሎ ነዋ እኔ ምን ላድርግ ታዲያ ብለን አይደለም። እድሜያችንም ስለማይፈቅድልን ማለት ነው። ተጠያቂነትም ስላለ ማለት ነው። እነዛ record ኦች ስለሚያስፈልጉ ማለት ነው። ወንድም አይደል? የግል ድካም አይደለ? ምን አለ ጠርታ አናግረዋል። መጽሐፍ ቅዱስ እንደሚለው ሌላ ሰው ምስክር ይዘህ አናግረዋል። ጉዳይ ወደ church ለካ ደግሞ የአዲሱ ኮርማ የለውም። ያንተ እኮ ነው ችግሩ። አሁን በጣም የከበደው ምን መሰላችሁ? የዚህኛው ኮርማ የከበደው church የለውም። የት እንውሰደው case ኡ? ሞከርን እኮ ብዙ ልናናግር መጀመሪያ። ይሄ ጥንቃቄ የሚፈልግ case ስለሆነ በጣም ከባድ case ነው ታውቃላችሁ። በጣም ከባድ case ነው። ማንም አያጨበጭብላችሁም። ይሄን ትዳር ብታፈርሱት ራሳችሁ ለራሳችሁ አታጨበጭቡ፣ ደስተኛ አትሆኑ። So what are the routes? Okay፣ ባለፈው ስኬታማ የሆንበት መንገድ ደጋፊዎችን ስናሰባስብና ምናምን ስንል ሳይሆን ወይም ሰዎች ስለዛ ጉዳይ ሲናገሩ አይደለም። ምክንያቱም ሲናገሩ ተከፋይ ይባላሉ። So ምንድን ነው የሚሻለው? ለነገሩ ፓስተሮቹም ተከፋይ ብላችኋል እኮ። ምን ሃይማኖቶች እንደሆናችሁም አላውቅም። እናንተ ዳጊ ከፍሏቸው ነው ያንን መግለጫ ያወጡት ፓስተሮቹም ተብሏል። እኔ እኮ ፓስተሮቹን ባስተምሮ ራሱ አልቀበላቸውም። ራሱ ቤተክርስቲያኑን አልቀበሉም። ይቅርታ አድርግልኝ። I respect them። ሰው በመሆናቸው አከብራቸዋለሁ። መጋቢዎች በመሆናቸው አከብራቸዋለሁ። አስተምህሮታቸውን ግን አልቀበልም። እንኳን ከእነሱ ጋር ልከፋፈል ማለት ገንዘብ የሚሄዱበትን route ግን እያያችሁ ናል ያለውን route ኢንጂነር ብሏል። ይሄኛው ታያላችሁ፣ ዶክተር ይላል ደግሞ መጥቶ ዶክተሮች ሁለት ዶክተሮች እንትን ብለው ይላል። ይሄኛው ደግሞ መጥቶ thank you ማይ ስጭኝ ስጭኝ ጁስማ ልጠጣ ጌታ ሰላም እንዲህ እነሱ ስንት እየቀመቀሙ ጁስማ ልጠጣ የሚበላ ነው። ይሄማ የሚጠጣ አይደለም። እሺ ምን እያልኳችሁ ነበር? ጥንቃቄ የሚፈልግ case ነው። ባጭሩ ይሄ ነው። ዛሬ የምላችሁን ስላችሁ ዛሬ የማሳያችሁን ሳሳያችሁ blame የመደረገው እንደውም ጠፍቶኝ አይደለም። ቅድም አልኳችሁ አይደል? ፓስተር መጥቶ አወራን። Recent የሆነ ቆንጆ ቆንጆ ምክርና ክርክርም አደረኩኝ። ክርክሬ ምንድን ነበር መሰላችሁ? ቆይ ይሄኛው እንዳይጠፋባችሁ፣ ይሄ አውጣዋ ታዲያ አውጣው የሚለው ድፍረታቸው at the end of the day ምን cost እንዳደረጋቸውና እንደሚያደርጋቸው ይኸው ይሄ live ምስክር ነው። ቅዱት ቅዱት። ይህን ጽፌያለሁ። ፌስቡክ ላይ ተደጋጋሚ ነገር ጽፌያለሁ። ከፍ ከፍ እያደረኩት ፎቶን መጥቻለሁ። አንተ ገልጠኸዋል፣ ሙሉ ፎቶን አሳይተሃል። መብት ነው by the way። ማንም ሰው የዝሙት ችግር አለብህ የተባለውን ሴት መግለጥም መሸፈንም የሱ ፋንታ ነው። ምንም መብት የለኝም። በአንተም በእኔም እንዴት አዝዤ ይሆናል እንዴ? እንደዛማ fair አይደለም። አንተ እኮ ነህ እንዲያውም በሰው ገብተህ የምታዘው። እኔ በአንተ ውሳኔ አላዘም፣ ትክክል ግን አይደለም እልሃለሁ። ታርገውም አታድርገውም she doesn't deserve። እዚህ ጋር ራሱ እንዲደርስ ያደረግከው አንተ ነህ። እዚህ ድረስ መጣሁ። አሁን ይላችሁ እዚህ ጋር ነበርኩኝ። ከዛ ከፋለች፣ ከዛ እዚህ ጋር ደርሳለች። የተከታተልኩ ነው ውሳኔውን።
ገብቷቸዋል። የእሱን የ denial ውሳኔዎች፣ የእሱን ታሪኮች፣ ዶክተር ነው የሚያስገባው ይሄኛው፣ no, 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 no፣ ምናልባት ይሄኛው ባለፈው ኢንጂነር ስለተባለ እንትን የሚያስገባው ምንድን ነው፣ ፓይለት ነው የሚያስገባው። ብዙ እስኪ የሙያ እንትኖች ንገሩኝ፣ profession ኦች ንገሩኝ። Anyways የተደጋገመ ሀሳብ እንዳይሆን እንደዚህ ልበላችሁ እና እንደዚህ ተባባልን። እኔ ፓስተር አይፈልግም እንድቀጥል በዚህ ነገር ላይ። እኔ ዳጊ እንደው ቢቀር እንደው የሚዲያ ነገር እንደው አይ ምን ይቆማል ብለህ ነው አለ። እንደው የእሱ concern ይቆማል ብለህ ነው። አይ ነው፣ I'm laying foundation አልኩት። እኔም አማርኛው ምንድነው መሰረት እየጣልኩ ነው አልኩና፣ አረ ፓስተር ቆይ ቆይ ቆይ፣ ይሄ አባባል ትዕቢት አለው አልኩት። ማነኝ ደግሞ እንደዚህ ብሎ ለመናገር ብዬ ደነገጥኩኝ። No, I'm not really laying foundation ግን contribute እያረኩ ነው ብል ይሻላል አልኩት። እያዋጣው ነው፣ እያዋጣው ነው። ከዳጊ ተማሩ ነበር እስካሁን ስል የነበረው አይደለ ቪዲዮ ሰርቼ፣ አሁን ደግሞ ከአማን ተማሩ። Foundation ገባ። ምን እናድርገው? እኔ ከዚህ በፊት reference የለንም እንዳይሉ ይኸው የተበተ ዋጋ የከፈለ ሰው አለ። አሁን በንስሐ ውስጥ ያለ ሰው አለ። ትምህርተ ጥቅስ አድርግ ተብያለሁ ስለ ንስሐው ሳወራ፣ ምክንያቱም ንስሐው ላይ ያላመኑ ሰዎች ስላሉ። Anyways እና I'm just laying foundation, contribute እያደረግኩኝ ነው። እከሌ እኮ ንስሐ ገባ የሚለው ውስጥ እከሌ እኮ ገንዘብ ሆነ፣ እከሌ እኮ ተቆርጦ መጣል ሲኖርበት ያደረገው እንደዚህ gross የሆነ ኃጢአት እያለ እነ ዳጊ ሊገልጹት ሊያዋርዱት እየቻሉ እድል ሰጥተውት ተጠቀመበት ወይም አልተጠቀመበትም፣ ግን ወደ በንስሐ ቆመ፣ በእግሩ ቆመ ወደሚለው እንዲደርስ ስለፈለግኩ ነው አልኩት። አንዴ እንዳትሰለቹ ማርሽ ላስገባ፣ ማርሽ ላስገባ።
ለእኔ አዝና አይደለም እኮ ብታገኝ
ገንዘብ ሊያደርግ
ገንዘብ ሊያደርገኝ ነው ዝም ያለው እስካሁን። አውጣው ካለ አውጣ። ገንዘብ ልትቀበለኝ ነው። ምን ገንዘብ ሊያደርገኝ ነው? እና እጃችሁ ላይ ኖሮ አትቀመጡም እስካሁን እ?
ገንዘብ ሊሰጥ አማን ማለት ነው። እጃችሁ ላይ ቢኖር እስካሁን አትቀመጡም።
ቢያገኙ በገንዘብ ነው እነሱ።
ያኛው ሰውዬ፣ ይሄኛው አዲሱ ኮርማ ሶስተኛ live ገብተዋል። ቢኖረኝ ኖሮ አልቀመጥም ነበር አይደል? እስቲ ቆይ አንዴ እዚህ ጋር ጠይቆኝ ነው እንትኑ verification ጠይቆኝ ነው። Okay, verification completed። Tap tap አድርጉት። ምንም እኮ ልታደርገው አትችልም። By the way ይሄን መረጃ እንዳያወጣ ብትጣጣር ብትሟሟት ዳጊ እንዳያወጣው መፍትሄ ልታበጅ ትችላለህ እንጂ መዓት ሰው እጅ ነው already ያለው። ምንም ልረዳ አልችልም። በእኔ እጅ አይወጣም። ምን ካረክ ንስሐ ከገባ፣ ካልሆነስ አሁን እሱ ላወራ እኮ ነው። ካልሆነስ አንተ ትፎክራለህ። You kept on saying አውጣው። እሺ፣ okay። Oh yeah, oh yeah, oh yeah፣ እሱን ላሰማቸው። እሺ ችግር የለም። She's a con artist፣ በጣም በጣም አደገኛ አርቲስት ነች እህታችን። ያው ንስሐ ስለምትገቢ ነው ማንነትሽን እኔ ስላልገለጥኩሽ you're fine, you be fine። እሱ የሄደ ይግለጥሽ፣ ይቺ ናት ብሎ አሳይሽ። ወይም ደግሞ ነገ ፕሮግራም ላይ ሶስት አራት አራታችሁን ባለትዳሮች ተገናኝታችሁ we're fine ብላችሁ ዳጊን አሳፍሩትና እግዚአብሔር ይክበር ይደሰት። ይሄ ትዳር ተርፎ አየህ አይደል? ክብሬን ራሱ አልደራደርበትም ከሰዎች መቆም አንጻር። ግን ቢሆንም ብትታረቁም ግን እንዲህ አድርገህ ነበር ብዬ አላወጣብህም። ከታረክ ነው ግን፣ ካልጠገብክ ነው ግን፣ እንዲህ መደንፋት ከቀጠልክ ግን ምን እንደሚሆን አይተኸዋል።
እጃችሁ ላይ ኖሮ ቢሆን ኖሮ አትቀመጡም እስካሁን እ?
ቢያገኙ በገንዘብ ነው እነሱ በነፃ።
በገንዘብ ነው ገንዘብ ልናረግህ ነው፣ ግን ያው ገንዘብ ስጠን ነው የሚሆነው። እና ስላጡ ነው ቁጭ ያሉት። እግዚአብሔር ይመስገን የእነሱ መኖር ለእኛ እንደው more አቅም ነው እየሆነ የመጣው፣ quality life እንድንኖር ማለት ነው፣ እንድንጠነቀቅ፣ quality life እንድንኖር ማለት ነው፣ እንድንጠነቀቅ፣ የምንገኝበትን ሰፈር፣ የምናገኛቸውን ሰዎች okay እንድንጠነቀቅ ነው ያደረገን። ስለዚህ ወደ point ኡ ስንመጣ
ስሙት፣ ሙሉን የምትሰሙት አትችሉም። እንዴት አንድ ሰው እንደዚህ አርቲስት ሊሆን ይችላል? ልባቸው የተሰበረው ለምንድን ነው? የአቡና ቀኝ እጆች ልባቸው ሰበረው። እውነት አለ ብለው ነው የቀረቡታ። እውነት ያለ መስሏቸው ዝም ብለው አይደለም እኮ፣ ልደግፈው ልደግፈው ብለው አይደለም የደገፉት። ሲጣሉትም ከሱ ዞር ሲሉ ዝም ብለው አይደለም እኮ የተጣሉት፣ አይደለም እንዴ፣ እውነት ያለ መስሏቸው ነው፣ ጽድቅ ያለ መስሏቸው ነው። በእንደዚህ እንደተታለሉ አላወቁም ነበር። እንዲህ እንደተሸወዱ አያውቁም ነበር። ተማሩበት፣ ከዚህ ህይወት፣ ከዳጊ ህይወት ተማሩ። ለምን አስተማርክ ምትላል? አሁን comment ብከፍት በቃ ንስሐ ገባ አይደል? ሚሊየን ጊዜ ንስሐ ብትገባ ህይወት አስተማሪ ሆኖ መቀጠል አለበት። ህይወት ማለት የከበርክበት ብቻ አይደለም፣ የወጣህበት ብቻ አይደለም። እንዴ እንደዛ ነው እንዴ ኢየሱስ ያስተማረን? ሐዋርያቶች የተማርከው እንደሱ ነው እንዴ? የድል የድሉ ብቻ ነው የተጻፈልን እንዴ መጽሐፍ ቅዱስ ላይ? አሪፍ አሪፉ ብቻ ነው እንዴ? የካደው ይሁዳ አልተጻፈልም እንዴ? የሸመጠጣው ጴጥሮስ አልተጻፈልም እንዴ? አሳዳጁ ጳውሎስ አልተጻፈልም እንዴ? ምንም የዴማስ ጉዳይ ሳይነሳ ነው የቀረው? አልተጻፈም? ይሄ ምን ያስተምራል? አሁን ይህንን የውድቀት ታሪክ መዘርዘር ማነብነብ፣ በቃ አንዱ በንስሐ ዘግቷል፣ አንዱ እንትን ብሏል፣ አንዱ ራሱን ሰቅሏል። ሺህ ጊዜ ራስን ብትሰቅል brother ደግሞ ልታስፈራራት ሞክር። ይሄን ልነግርህ እፈልጋለሁ። የምትኖረው ለእኔ አይደለም። ትዳር የሚቀጥለው ለእኔ አይደለም። እኔ ደስተኛ ስለሆንኩ ነው የምነግርህ። Share የማደርገው ደስታዬን ነው። በእኔ ክብር cost ራሱ የአንተ ትዳር ቢቀጥል ደስተኛ ነው። እናንተ እዛ ውስጥ ጨራርሳችሁት ብለህ ጨርሰው። ይሄ ነው እንግዲህ አንድ ወንጌል አገለገልኩ የሚል ሰው የፈለገ ትዳርማ ይታደሳት እንዲያጭበርብር አንተ ሌባ ብሎ መግለጥ አቅቶኝ አይደለም። ምን የትኛው መረጃ እኮ እጄ ላይ እንዳለ ታውቀዋለህ እኮ። ግን ስትደነፋ የታሪክ የመስሪያ ጊዜ ለመፈልገ ነው። እንትን ቢል እንትን ላል። Okay ልቀጥልላችሁ ወደ እንትን። ሰሞኑን እየተነጋገርን ነበር። ይሄ ልጅ approach ማድረግ የሚቻልበት፣ ወደ ንስሐ ለማምጣት የሚቻልበትን፣ እሷንም ጨምሮ እንዲሁም ደግሞ ሁለት ተጎጂ ባለትዳሮችን እንዴት አድርገን ነው በዚህ ላይ resolution ማምጣት የምንችለው ስንል ከቅርብ ጊዜ ስኬታማ ተሞክሯችን አንጻር ቤተክርስቲያንን involve ማድረግ ነው። I know መሪዎቹ ተገዝተዋል የሚሉ ሊኖሩ ይችላሉ። መግለጫው እንደዚህ ነው ሊሉ ይችላሉ። ምንም ይበሉ ያለው ግን final authority ስትሄዱ እንግዲህ ቤተክርስቲያን ነች አይደል እንዴ? ካለፈ ደግሞ ቤተክርስቲያኗን ደግሞ በበላይነት የሚያስተዳድረው አብያተ ክርስቲያንና council ናቸው። ስለሱም highlight ሰጣችኋለሁ። ችግር የለም፣ እየተካሄደበት ያለ ነገር ስላለ ማለት ነው። ይሄ case ግን በጣም ከባድ case ነው። በጣም ከባድ case ነው። መጀመሪያ ቀላል መስሎ ነበር። ከባድ case ነው። መዥረጡ will end your career, your reputation ህን። አንተ ለነገሩ ምምጣት መስሜ የለህም፣ መስሜ የለህም። ክህደት፣ አንተ ክህደት ለካ ገንዘብ ሲሆን እንደዚህ ነው። በእናትህ ግን I know ልጆችስ በጣም አስቤ ለአንተ ልጆች በጣም ከኔ ልጆች በላይ ወይ ደግሞ አይደለም፣ አይደለም፣ just normal የሆነ ሰብአዊነት ይዞኝ ነው እንጂ ለበደልህ ተቆርቁሮ አይደለም። ግን እንዴት ነው approach የምናደርገው ይህን ጉዳይ? እንዴት ነው resolve የምናደርገው ይህን ጉዳይ? እንዴት ነው ያንተን ትዕቢት የምናስተነፍሰው? እንዴት ነው ለንስሐ የምናበቃ የሚለውን ስናይ የት church እንሂድ? ምርቃና ሚዲያን እያስተዳደርከው ነው፣ እየከፈልከው ጀረሚን ድርሽ እንዳይል ጆን። እኔ ወንድሜ ኃይሌ እወድሃለሁ፣ ስምን አላነሳም ብዬ ለራሴ memorize አደርገው ነበር። አሳዘንከኝ። ላጥ በል ጆን። እንጀራ ነው፣ ህይወትህ ነው። I feel you፣ ይገባኛል፣ ይገባኛል። የምትወጣበትን መንገድ እጠቁምሃለሁ። ለአንተም እንዴት በንስሐ መቆም የምትችልበትን፣ ከዚህ ሁሉ denial፣ ከዚህ ሁሉ የማጭበርበር ህይወት፣ ጨብለቅለቅ ያለ ህይወት እንዴት እንደምትወጣ ዝም ብዬ highlight እሰጥሃለሁ። ገብቶሃል? ሐሰተኞች የመናገር አቅም ያጣኸው አንተም እዛው ህይወት ውስጥ ዛሬ ድረስ በመሆኑ ይገባኛል። ቆይ እናንተ እዳው ገብስ ነው፣ ምንም ችግር የለም። እረኛው ንስሐ ሲገባ ሁላችሁ ንስሐ ትገባላችሁ። የት እንሂድ ግን? እረኛውን contact ለማድረግ የት እንሂድ? እስኪ ንገሩ። አሁን የምትሉት ምን አለ በውስጥ ብታናግረው፣ በውስጥ ብትጨርሰው የምትሉ ሰዎች የትኛው ውስጥ እንሂድ? እስኪ ንገሩ። የት church እንሂድ? By the way ታውቃላችሁ፣ አንድ ፓስተር ተነስቶ እኔ church ነው ያለው፣ እኔ ጋር ነው የሚያመልከው ምናምን ማስባል እንደማያቅተው ታውቃላችሁ። አዲሱ ኮርማ ግን ችግሩ ምን መሰለ? ፓስተሩ ጋር እነ ግርማ ኃይሌ መፍትሄ አያጡ መፍትሄ ለዚህ አጭበርባሪ መፍትሄ አያጡ። የሆነ ፓስተር ኧረ አይጠፋም፣ የሆነ ሙሉ ወንጌል ኧረ አይጠፋም፣ ችግር የለም። ሙሉ ወንጌል ችግር ስላለባት አይደለም። እዛ ውስጥ የተሰገሰጉ ዋልጌዎች ሊኖሩ ይችላሉ። አይጠፋም፣ አንድ ሁለት አይጠፋም።
ምንም ቤተክርስቲያኒቷ በቅድስና የምትታማ ባትሆንም ውስጧ ግን የሚበዘብዟት አይጠፋም። ችግሩ ግን ምን መሰለ፣ እኛ ጋር ፓስተር ነው፣ እኔ ነኝ ፓስተሩ፣ እኛ ምዕመን ነው ቢል ምዕመኑ ምን የሚል ይመስላል? አይተነው አናቅም። አንድ ቀን እንኳ አይተነው አናቅም። በጣም የማይመች case ነው። በገንዘብ የማይገዛ፣ በስልጣን የማይደረግ፣ በደጋፊ በ supporter እኛ ጋ ነው የማታስብሉት ወሳኝ ጥያቄ ነው። አምባሳደር አሸናፊ ጠየቀ፣ ውጥር አረገ። እኛም እስካሁን ያልጠየቅን ለመሰለ boldness አሳሳተን፣ ድፍረትህ አሳሳተን። ገብቷል። ምክንያቱም ሰዎች ሲገቡ የ church ነህ፣ የ church ነህ ትላለህ live ላይ ስታስገባቸው እንደዚህ ያፋጠጠ መቼም እሱ church ሳይኖረው ሊሆን አይችልም ብለን አላሰብነው፣ ትኩረት አልሰጠነው። ለምን እንደሆነ አላውቅም እኮ የ church ነህ ምንድን ነህ? እኔ ለምሳሌ ሙሉ ወንጌል ነኝ አልከው ለአንደኛው፣ የት ሙሉ ወንጌል? አሁን የሚገዛ ምስክር ወረቀት አይደለም። አይተሃል አይደል? 100 ብር ተቀብለህ 20 ብር ሰጥተህ የተቀበልከው አይነት ያ የእንትን ምስክርነት አይደለም። እመጣለን፣ ስለሱም ገና እመጣላለሁ። ስለ ምርቃና ሚዲያ ልመጣልህ ነው። አሁን ተዘጋጁ። በጣም የሚያስቅ ግን ለምን ከሱ ግን አልጀመርኩም? ግን በጣም ከሱ ነበር መጀመሪያ ያለብኝ። Anyways በየት በኩል address እናድርገኝ case ለምን አላናገራችኋቸውም? ለምን በሰለጠነ በመንፈሳዊ መንገድ please፣ እዚህ ጋር አሁን እኮ ልጆች አሉ፣ ይሄ ትዳር ነው፣ እንደዛኛው አለሌ ዝም ብሎ እጮኝነት ምናምን አይደለም። እጮኝነትም መፍረስ አለበት ማለት አይደለም። እሱም የከበረ ነገር ነው። እሱም ቀልድ አይደለም። እንኳን የ4 ዓመት አይደል የ4 ቀንም ቢሆን እሺ ካለችው ካፏ ከወጣ ቀን ጀምሮ respect፣ እምነት፣ እንደገና future ሯን አስቀምጣለች እዛ ላይ ማለት ነው። ስለዚህ እንኳን ትዳር ሆኖ እጮኝነትም እንዲህ እንደ ቀልድ እንትን የሚል ጉዳይ አይደለም፣ አይደለም። ከባድ፣ በጣም ከባድ case ነው። የከበደ ምን መሰለ፣ አንተን ማነጠፍ አቅቶን አይደለም። ማነጠፍ ይቻላል። በጣም እንደ በህይወቴ ነው የምልህ፣ የስጋ ቢሆን እንደናንተ ቀላል contender ገጥሞኝ አያውቅም። እንደናንተ ቀላል ተጋጣሚ ገጥሞኝ አያውቅም። ጉዳዩ ግን መንፈሳዊ ነው። በጉልበት የምታደርገው ጉዳይ አይደለም። በገንዘብ የምታደርገው ጉዳይ አይደለም። በጥላቻ የምታደርገው ጉዳይ አይደለም። በመረጃም የምታደርገው ጉዳይ አይደለም። ያስፈልጋል። እነዚህ ሁሉ ሊያስፈልጉ ይችላሉ። አንዳንድ ጊዜ መቼም የተገላለጡ አሉ። መገላለጥ መሸፈን ያለባቸው በመረጃ የተገላለጡ ሰዎች አሉ። መረጃውን ያልኩት ደግሞ ድብድቡን አላልኩም። ግን በየት በኩል እንሂድ? ልመጣ እኮ ነው። አሁን ላዋርድህ እኮ ነው። ይሄ የምትመካበት ሚዲያን ላዋርድህ ነው። ምን እንደሆነ ልገልጥብህ ነው። ተዘጋጅተሃል? እሱ ትዳር ስላልሆነ ገልጥብሃለሁ። ይሄኛውም ይገለጣል። የትዳሩም እኮ ይገለጣል። It's just a matter of time, a day or two. ትወስናለህ፣ ትወስኛለሽ እህቴ፣ ትወስኛለሽ። መቼ ዕለት እንዳረግሽው አይነት ድራማ መስራት አትችይም። አሰማለሁ። እሱም ትዳር ስላልሆነ አሰማለሁ። ተከታተሉ ብቻ። አደርገዋለሁ ያልኩትን አደርገዋለሁ። ምክንያቱም እውነት ከኔ ጋር ስላለ፣ ጸጋው ከኔ ጋር ስላለ። ያ አሁን ላደርገው ተዘጋጅታል። በምን በኩል resolve ይደረግ? እሺ ሐሜት ነው ተውት፣ መረጃው የለም ብለን እናስብ። ጭራሽ exist አያደርግም ብለን እናስብ። አለማመን እኛን አትችሉም። ያው አይታችኋል። ሳንይዝ እንደማናወራ ነግረናችኋል። ይዘንም ተንደርድረን አልወጣንም አይደለ? ትዕግስት አሳይተናል። በትዕግስቱ መካከል ተሰድበናል፣ ተንቀናል። እንዴ አሁንስ አልበዛም እንዴ ማለት እንችል ነበር። It's not late አሁንም። ይሄን case ግን በምን እንያዘው እስኪ ንገሩ። በእንትን በኩል ሂዱ በሉ እስኪ። ሰዎችን አንቀህ church የት ነው? No, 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 no፣ ቆይ፣ አስተያየትም ከመስጠትህ ምላሽም ከመመለስ በፊት የት church ነህ? እንትን እንትን church። ማን ነው ፓስተር? ይህን የምጠይቅህ ለምን እንደሆነ ታውቃለህ ትለዋለህ። በወንጌል አማኞች ስም የተከለሉ ከእንትን የሚመጡ ከሌላ ተቋማት የሚመጡ ሰዎች ስላሉ እንደገናም ከሐሰተኛ ቸርቾች የሚመጡ ስላሉ ማወቅ ስላለብን ነው። የት እንደሚሄድ ሰውየው ካላወቅን፣ ፓስተሩ ማን እንደሆነ ካላወቅን፣ ተጠያቂነት በሌለበት ዝም ብለን ልናናግርና ልናስገባ ልናዋራ አንችልም። እና እንትኔን ስሜን ከተናገርኩ አይበቃም? አይበቃም ማለት ስላልፈለግኩ አትችልም። በቃ ዞር አስወርደው በቃ መናገር ካልፈለግህ ይሄ የዘይት ነጋዴዎቹ ሰውዬ ነው ምናምን። It was this serious when you ask for it. አንተ ስትጠይቅ እንደዚህ serious ነው ጉዳዩ። ለምን ቸርቹ ካልታወቀ መጋቢው ካልታወቀ የት ነው ህብረት እንኳን የሚያደርግበት? እሺ ያን ያህል እንደው በጣም ቁርኝት ላይኖር ይችላል። ሁሉም ሰው በስራ፣ በህይወት፣ በምን ከኔ ጀምሮ በብዙ ነገር ውስጥ every Sunday ሄዳለሁ ማለት አይደለም። ግን አድራሻ ምን አድራሻ አለ እኮ አንተ? በምንም እኮ ጉዳይ ነው አድራሻ የሌለ። አሁንም ፖሊስ እንዳይዝ ነው ከቤት move ያደረገው የወጣው። እንግዲህ አንተ ነው የነገርከን ቤት እየለቀኩ ነው ብላል። ምርቃና ሚዲያን ተጠያቂ ብናደርገው የት ሄደን ነው የምንይዘው? በእርግጥ by the way ለእሱም እነግርሃለሁ፣ እንዲህ ለፍተህ ለፍተህ በአንድ ሪፖርት እንዴት እንደማስወርደው ታየኛለህ። It's a matter of time። አላቅም ማለት ነው ስለ ዩቲዩብ እኔ። ግድ የለም፣ እሱ ለእኔ ተወው። መርቀናችሁም አትችሉ። በጣም የሚያሳስበኝ ግን ምኑ መሰለ? ይሄኛው ነው የሚያሳስበኝ። እዚህ ውስጥ ምንም ኃጢአት ያልሰሩ ልጆች አሉ። ኃጢአት ያልሰሩ ሁለት አካላት አሉ። ዛሬም ድረስ ህዝቡን የምታሰምጥበትን፣ ሚሊዮን ያሰመጥክበትን ቴክኒክ ባለቤቷ ላይ ልትጠቀመው፣ ባለቤት ላይ ልትጠቀመው እየሞከርክ ነው። እሺ ያን ሁሉ ካልካቸው በኋላ መረጃው ቢደርስ፣ እኔ እግዚአብሔር ይርዳኝ ለጊዜው አሁን እኔ live ላይ ሆኜ ቢልከውስ፣ ምን ያህል እንዳስመረርካት ታውቃለች። ብትልከውስ ከዛ በኋላ ይቅርታ ብትለው ይሰማል? ባለቤት ትሰማለች? ከዛ በኋላ በጊዜ መጨረሱ አይሻልም? በውስጥ ካየው ከሰማው በኋላ ነገሮች መስተካከል ይችላሉ። Okay፣ አንዴ pause አድርጌ ወደዚህኛው ልሄድላችሁ፣ ከኋላ ልለጥፍላችሁ። ይህን ጉድ ተመልከቱ። ቪዲዮ መጀመሪያ ማሰማን ያለብኝ። እሺ፣ ይህችን ቪዲዮ ትዝ ይላችኋል። ይህች ቪዲዮ በጣም ታስቅ ቪዲዮ ነበረች፣ በጣም circulate ታደርግ ነበር እና ዛሬ ዳጊ ፈገግ አሰኝቷችሁ የወንበዴውን ማህበር እንደዚህ በአንድ በአንድ እንትን አፈርስብሃለሁ። የዚህን ያህል እንኳ ማሰራት አልቻላችሁም ጭንቅላታችሁ። ስሙት፣ ይሄ ትዝ ይላችኋል።
መልካም ወጣት ፕሮጀክት የተሰረቀ ነው።
ድገመው።
መልካም ወጣት ፕሮጀክት የተሰረቀ ነው።
ሂድ እናቴ ትሙት በል እስኪ። አንተ መቼም ክርስቲያን አልነበርክም ይሄን የተናገርክ ጊዜ። አሁን ያለበትን ህይወት እንግዲህ አንተ ታውቃለህ። እናንተ መቼም ያው የምትምሉት እንደ moderator ኦቻችሁ ማርያምን እያላችሁ ነው። የዚህ ሰውዬ moderator by the way ክርስቲያኖችን እንደሌሉበት ታውቃላችሁ። አለማውያኖች moderator አድርጎ አንዷ ገብታ ልትከራከር መቼ ዕለት እየሰማሁ አውርታ አውርታ እኔን ነው የምትለው እንዴ? ከ moderator ኦቹም ጋር ይወሰልት ነበር ያልከው እኔን ነው እንዴ? ኧረ ማርያምን እኔ አላት። ማርያምን ያላረኩም አላለችም። እመጣለሁ እስኪ፣ እነሱ መቶች ያሳዝኑኛል። It's okay፣ ነገሩ funny ስለሆነ ነው እንጂ እመጣለሁ። አራት፣ አምስት፣ ስድስት ሴቶች እንደ ዋዛ የተረሱ አሉ። ወይ ለንስሐ ያላበቃ ናቸው፣ ወይ ይቅርታ ያልተባሉ፣ ወይ ይቅርታ ያላሉ፣ እጮኛ እንዳለው እያወቀ ወሰለቱ ቢሆንም በንስሐ ተመልሰው መቆም እንዲችሉ ድጋፍ ሊደረግላቸው የሚገቡ ሴቶች ጉዳይ already ስማቸው መልካቸው ከወጣ በኋላ ወይ ስማቸውና መልካቸው ባይወጣ it's okay፣ ተደባብሶ ይለፍ። ሪፖርት የተደረገ ነው። እሺ በደንብ እንትን አልኩት። ይችን የመጨረሻ እንዳላሳይ ነው። ፌስቡክ ላይ ለጥፈዋለሁ። እዚህ ጋር ከተቋረጠ ፌስቡክ ላይ ሄዳችሁ እዩት በእናታችሁ ይህንን ውርደት። እናንተ ብቻ just tap tap አድርጉ። Moderator ኦች የሚልኩልኝ request የሚልኩትን ሰዎች decline እያደረጋችሁ እንትን በሉልኝ። እሺ ሪፖርት የሚያደረጉ ነው። Okay፣ ፌስቡክ ላይ እንገናኝ ከተቋረጠ፣ ምክንያቱም ምርጥ ነገር ላሳያችሁ ስለሆነ ነው። በእናታችሁ ይችን ማየት አለባችሁ። ዛሬ የመሸባችሁ አይታችሁ ተኙ። እንደዚህ በጣም የሚመኩበትን ነገር አንዳንድ ጊዜ ከትዕቢት ጋር ነው። እግዚአብሔርም እኔም ከትዕቢት ጋር ነው ማልስማማው፣ ከኃጢአት አይደለም። ኃጢአት ከሆነ ከኔ የሚጀምሩ አልኩ፣ ገብቷል። እኛ ግን በድካማችን ጸጋው አለልን ምንመካበት። Okay፣ አንዴ block ላድርግሽ የኔ እህት፣ በጣም ፈልገሽ ነው block መደረግ መሰለኝ አይደል? እሺ block አድርጉልኝ። ማርያም የሚለውን በውስጥ የላከች እህት አለች። ቆንጆ ቆንጆ block ነው የምታደርጓት። ምክንያቱም በተደጋጋሚ I tried እንትን ለነገሩ አንተ ነህ፣ ራስህ ነህ፣ ራስህ ነህ እና ካለን ከሆነማ እየተሳሳታችሁ ሁሉ እኮ fake account ኣችሁን post ማድረግ ጀምራችኋል፣ አይተነዋል። ችግር የለውም። Okay ልመለስ።
ልመለስ እና moderator ኦቻቸው ራሱ አለማይኖች ናቸው ነው የምላችሁ። እኔ እኮ ምን አይነት ጭምልቅልቅልቅልቅ ያለ ነገር ነው። ለዚህ ነው ለካ ብዙም ያልገረማት፣ ያን ሁሉ ከተናገርክ በኋላ መተህ ከሷ ጋር ስትዘሙት ስትገለሙት ያልገረማት። የትላንት ታሪክ ላይ ነው። ገብቶሃል አይደል? ያነሳ የገባበትን ታሪክ ነው እያወራሁ እያስተማርኩበት ያለው። ገብቷችኋል አይደል? ዙሪያቸው እንዲህ አይነት ተብታብም አለው። እሺ፣ መልካም ወጣት።
መልካም ወጣት ፕሮጀክት የተሰረቀ ነው።
የተሰረቀ ነው፣ ፕሮጀክቱ የተሰረቀ ነው እያለ ነው ወንድማችን። ያው አልማለልንም አልማለልንም። እኔ ለምን የተሰረቀ ነገር አላሳያችሁም? እኔ የተሰረቀ ላሳያችሁ እስኪ። አይ፣ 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 አይ። አብረው የሚያገለግሉ ወገኖችን ራሱ ማርያምን block አድርጉልኝ እህቴ። እንዴ ነው ሌላ account እየከፈትሽ ነው? Okay, decline. Okay፣ ይችን ላሳያችሁ በእናታችሁ። ይችም እናንተ ትወዳላችሁ፣ እንደዚህ አይነት መረጃዎች ትወዳላችሁ። እስኪ ይችን ህይወትን ዞር ልበልና ይሄ ሚዲያ ስሙ ምን ይመስላችኋል? ይሄ ሚዲያ የኦርቶዶክሶች ሚዲያ ነው። ቆይ መቼ እንደተከፈተ ላሳያችሁ። ይሄ ሚዲያም ስሙን የማልጠራው ያ የምርቃና ሚዲያ ተመሳሳይ ስያሜ ያለው ነው። መቼ ነው ይሄ ሚዲያ የተከፈተው? እስኪ ታች ጋር ምን ይላል? ይህን የከፈተው አካል የኦርቶዶክስ ወንድም እህት ወይም ህብረት ነው። የሚገኝበት ሀገር ዩናይትድ ኪንግደም ነው። የተከፈተው join ያደረጉት በ November 3 2013፣ የዛሬ 11 ዓመት ነው። 11 ዓመት ቁጥር እንዴት ነኝ? Okay። ይሄ ሚዲያ ልመልሰው ወደ ቅድሙ። ይሄ ሚዲያ ሲከፈት ስያሜውን ዛሬ ላይ በዚህ ላይ ተነስተውብናል፣ በዚህ ስያሜ ላይ ስያሜውን እንደውም መከራ ያመጣባችሁ ተብለናል። ይህን ይዘን ስንንቀሳቀስ በታላቅ ራዕይና በብዙ እንትን ነው ይላሉ። መለሳለሁ፣ ወደ ውንብድናው መለሳለሁ። By the way ተዘጋጂ እህቴ፣ እሺ የኔ ቆንጆ ተዘጋጂ። ያንቺን አርቲስትነት እንገልጠዋለን ዛሬ። እሱን ሁለት ነገሮች፣ ያንቺን አርቲስትነት እንገልጣለን፣ የእሱንም እናሳያለን፣ እንገልጣለን። ከዛ ትቀጥያለሽ አርቲስትነትሽን፣ ምንም ችግር የለውም። Anything እዚህ ጋር ከዚህ በኋላ የሚቋረጡትን ነገሮች ፌስቡክ ላይ ታገኟቸዋላችሁ። እሺ፣ ካልሆነ tap tap አድርጉ፣ copy link አድርጉት፣ ተባበሩ፣ አስጨርሱኝ ያለው ነገር እንድትሰሙት በደንብ tap tap አድርጉት። በጣም እየታገሉ ነው፣ ምክንያቱም አሁን ገብቷቸዋል። Live ሁሌ live ፕሮግራሞች ላይ ወደ መጨረሻው ላይ መረጃዎችን እንደማሳይ እንደዚህ ገብቷቸዋል። ይሄ ሚዲያ አሁን ሰሞኑን እነዛኞቹ በሚጠሩት የተከፈተ፣ ከዛሬ 11 ዓመት በፊት የተከፈተ ሚዲያ ነው። ይሄ ሚዲያ የኦርቶዶክስ ሚዲያ ነው። Okay፣ እሺ፣ የዛሬ 13 11 ዓመት አካባቢ የተከፈተ ሚዲያ ነው። ምንድን ነበር ግን የተሰረቀ ያለን ወንድማችን? እስቲ እንዲያው ብሉቱዝ ላጥፋውና።
መልካም ወጣት ፕሮጀክት የተሰረቀ ነው።
መልካም ወጣት ፕሮጀክት የተሰረቀ ነው። እውነት ነው። ምርቃናስ ሚዲያ የተሰረቀ አይደለም? አይደለም። በዚህ ስያሜ ሲንቀሳቀሱ የነበሩ ሰዎች አሉ። ኦርቶዶክሶች ናቸው። ሌላ ስያሜ አታችሁ ነው ወይስ ስርቆት ነው ወይስ ዘረፋ ነው ወይስ ከዚህ ተቋም ጋር አብራችሁ ስለምትሰሩ ነው? ዛሬ ጥርጣሬን አስቀምጣለሁ። ዝም ብሎ ተራ ጥርጣሬ አይደለም፣ make sense የሚያደርግ ጥርጣሬ ነው። ተዘጋጁ። ገና አሁን ጀመርኩ። Boom! እንትን ሚዲያ ላይ የተነሳው መከራ፣ እንትን ሚዲያ ላይ ተነስተውብን፣ አስገቡት። ከፈለጋችሁ ዩቲዩብ ላይ ግቡና የእነሱን ስም ሚዲያ መጠሪያውን አስገቡት። ከዛ ምናምን ሚዲያ ብላችሁ አስገቡት። ያው ምርቃና ሚዲያ እኔ ነኝ የሰጠሁት፣ ምርቃና የሚለውን ከፊት የጨመርኩለት፣ ምክንያቱም መርቅነዋል፣ ጓደኞቻችሁ መርቅነዋል፣ መስራቾቹ መርቅነዋል፣ በመረጃ ተይዘዋል። እንደሚመረቅኑ እንደሚቀነጥሱ የቅንጠሳ ፕሮግራማቸው፣ ቪዲዮዋቸው፣ ፎቶቸው ስላለን ማለት ነው። እና መርቅነው የሚያስተዳድሩት ቤተክርስቲያን ሳይኖራቸው፣ ፓስተር ሳይኖራቸው፣ የት ነህ አድራሻ የላቸው መኖሪያቸውን ይኸው ሰሞኑን move እያደረጉ ለቀቁ፣ እየተፈለጉ ስለሆነ በፖሊስ። የት እንደምታመልጥ እንግዲህ እስኪ እናየዋለን፣ እስኪ የት እንደምትሸሸግ። አሁን ደግሞ አዲስ ደግሞ የተፈለገበት ጉዳይ አለ። By the way ከተያዝክ መውጫ የለም። ይሄን ልነግርህ እፈልጋለሁ።
ብዙ ሁላ ተከራክሬልሃለሁ። አረ ምን ቢታሰር ምን ይጠቅማል? ደከመኝ ደከመኝ። እግዚአብሔር ነው ማንም ይከልል። አሁን ወንጀል እግዚአብሔር ደግሞ አይረዳም ለካ። እንዴት ነው የምትሆነው አላውቅም። አትያዝ እንጂ አትወጣም። በመጀመሪያ ተፈላጊ ስለሆንክ ዋስ መጠየቅ አትችልም። ከህግ ተሸሽገህ እንደምትፈለግ እያወቅህ ስለተሸሸግህ ብዙ ጊዜ ተናግሬዋለሁ። አንደኛ መውጫ የለህም፣ እነሱም አይለቁህም። ዋስ ብትጠይቅ አትችልም። አቃቢ ሕጉ አልለቅም ነው የሚለው። ይሄ አንደኛ። ሁለተኛ ተደራራቢ ክሶች አሁን መጥተዋል። ተደራራቢ ክሶች አንደኛ ከማሂ ቤተሰብ የሚመጣ፣ በጣም ታውቀዋለህ፣ ማን እንደደወለልህ፣ ምን አይነት ስልጣን ላይ ያለ ሰው እንደደወለልህ፣ በስልጣኑ ያልተመካ ሰው fair የሆነ ጥያቄ ነው የጠየቀ። Fair የሆነ ጥያቄ ነው የጠየቀ። ያንን fair እንኳ ጥያቄ respect ማድረግ አልቻልክም። ሰውየው መንግስትን ስለሚያከብር ወይም ሴትየዋ መንግስትን ስለምታከብር በህጋዊ መንገድ ነገሮችን ማድረጉ አይቀርም። ታገለግለውን ህግ ስለምታከብር ማለት ነው። ለአንተ ማስፈራሪያ ነው ሲሆን ታየው የለ እንዲህ ሁሉም ነገር እንዴት ትዕቢት ዋጋ እንደሚያስከፍል በአንተ እንማርበታል። ልመለስላችሁ ወደዚህ ጋር ሲመኩበት የነበረው ሚዲያ አሁን ያስገባችሁ ዩቲዩብ ላይ ያስገባችሁ፣ ቆይ ከፍትላችኋለሁ። አሁን comment ከፍትላችኋለሁ። ተዘጋጁ ባለ ስድቦች፣ ቆንጆ ቆንጆ ስድብ meditate አድርጉ። ምክንያቱም ለመቦለክ የሚመቸን እንደዛ ስናይ ነው። አሁን ስሙን አስገቡ፣ ምናምን ሚዲያ ነው አይደል ስማቸው? ዩቲዩብ ላይ አስገቡት፣ ይመጣላችኋል። ይሄ አሁን ማን የቀደመው ነው እንግዲህ አይደል እንዴ? ለምን ይሄ ስያሜ እያለ ይሄንኑ ስያሜ ለመጠ እንዴ ይሄ ስያሜ ለእነሱ ብቻ ነው እንዴ የተሰጠው? ምን በህግ ነው እንዴ እነሱ የወሰዱት? በእንትን በሊዝ ነው እንዴ የገዙት? ይሄን ያህል እንዴ ልትለኝ ትችላለህ። አይደለም፣ ልክ ነህ፣ ትችላለህ እኮ ተመሳሳይ ስያሜዎች ሊኖሩ ይችላሉ። ግን as if ያልተነካ ሀሳብ፣ ያልተነካ ስያሜ ገብቷል። ከሰማይ የወረደ ስያሜ በዛም ምክንያት challenge የመጣብህ አርጋህ ነው represent ያደረገው። ይሄ ከስያሜው ጀምሮ ዋጋ ያስከፈለ ስያሜውን brother ከአንተ በፊት ይኸው የተጠቀመበት ብዙ ሰው አለ፣ የተጠቀመበት ያለ። አንተን ስያሜ የሰረቀው መልካም ወጣት አይደለም የተሰረቀው። መልካም ወጣት ብሎ የጀመረ ከዚህ በፊት የለም የለም። የተለያዩ ምናምን ወጣት ምናምን ወጣት አውቃለሁ። የተሰረቀ ይሄኛው ሚዲያ ነው፣ ምርቃነ ሚዲያ ነው የተሰረቀው። ይኸው መረጃው መቼ ነው ያልከኝ? ቆይ ዓመተ ምሕረቱን በደንብ እንየው እንዴ። ቆይ ቆይ፣ ኧረ ሌላም አለ መረጃ። ይሄማ በጣም ቀላል ነው። ይኸው ዓመተ ምሕረቱን ከታች ይኸው። በጌታም አልነበርክ አንተ የዚህን ጊዜ በጌታም አልነበርክ። እነ መምህር ገብረ መስቀል ይህንን ዩቲዩብ ሲያቋቁሙ አንተ አልነበርክም። እነ ማነው ሊቀ ትጉሃን ምናምን መምህረ ምናምን ገብረ መስቀል ያኔ የከፈቱ ጊዜ አንተ በጌታም አልነበርክም። ከነበርክም ጥሩ ነው፣ የሚያገባኝ ነገር የለም። እሱ ያንተ ጉዳይ ነው። Anyways, this is so funny። ስለዚህ የምትመኩበት እስኪ ሚዲያ እናውራ። ይሄ ሚዲያ በነፍስ ደረሰልን አይነት ነገር እያወራችሁ ነው። በዚህ ሚዲያ አስታኮ እቺ ልጅ እቺ ኮርምሽ ማለት ነው። ኮርምሽ አንደኛው ኮርማ አንደኛው ኮርምሽ ነች። ኮርምሽ ከዚህ ሚዲያ ጋር አስታኮ የሰራችውን በደል፣ ደባ፣ ውንብድና ላሰማችሁ ስለሆነ ይሄ መግቢያ አድርጌ ድምጿን ልትሰሙት ነው። እንግዲህ ተዘጋጁ። ያው መልኳን አላሳያችሁ፣ ድምጿን አሰማችኋለሁ። እሱ ያሳያችሁ፣ እሱ ይግለጠው፣ በቪዲዮ ይዟት ይግባ፣ live ም ይዟት ይግባ ከፈለገ ሚስቱን የፈለግከውን ድራማ ስራ እኮ አልኩህ፣ የፈለግከውን ድራማ ስራ። እኔ contribute ማድረግ ነው ብዬ ነበር ለፓስተር ቃል የገባሁለት። Contribute ነው ማድረገው እኔ። ሰዎች ንስሐ መግባት ከፈለጉ ይኸው ንስሐ እንድትገባበት ይሄ case ንስሐ ያስገባል። ይሄ በጣም serious case ነው። ይሄ እያለ ሚዲያ ሚዲያ መጫወት አትችልም። በመጀመሪያ የዩቲዩብ ሚዲያ እኔ ሚዲያ ያው የሚዲያን እንትን ትርጓሜ ጉግል ብታረጉት ለሁሉም ስለሚሸልም ነው እንጂ የኢቢኤስ አይነት እንትን ነው act ያደረጋችሁት እናንተ። በሰፊው የተቋቋመ በብዙ ድካምና በብዙ ራዕይ። ምንድን ነው ራዕይ? ዩቲዩብ ለመክፈት ብዙ ራዕይ ምናምን አያስፈልግም፣ አያስፈልግም። የሆነ ግልፍተኛ መሆን ነው የሚያስፈልግ። ብድግ እጭ ከፍታለሁ ዛሬ ምናምን ብለህ ከተናደድክ ራሱ ትከፍታለህ። ምንም እንትን አያስፈልገውም። የሆነ ጾም ጸሎት ምናምን አያስፈልገውም። ስያሜው የተበላ ነው፣ የተሰረቀ ነው። መልካም ወጣት አይደለም የተሰረቀው፣ ይሄው የተሰረቀ። Okay ልቀጥል። አሁን ደግሞ ትንሽ ገፋ ላድርገው፣ ወደ እሷ ድምፅ ደግሞ ልድረስ። እስኪ ምንድን ነው ይሄ ሚዲያ ስለመጣ ምን ተከናወነ? እስኪ ንገረኝ። እንዴ የነገርከን እኮ አሁን ተመልከቱ። ጭንቅላታችን ማሰራት ሁላችን አብረን እንጀምር፣ ከዳጊ ጀምሮ። የተነገረን ምንድን ነው? የሆነ ሚዲያ ልንከፍት ነው። Okay ምንድን ነው ሚዲያ? ምን ልታረጉ? ገና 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 እንመጣላችኋለን። ቲክቶክ ቢዘጋ በዩቱብ እንመጣለን። ማንን ነው የዛትክባቸው እንደዛ ብለህ ሐሰተኞችን ምን ልታደርግ? የሐሰት ስራቸውን ልትገልጥ። እስቲ የትኛው ቪዲዮ ነው? ወደ 10 ቪዲዮ ለጥፋችኋል። አንደኛው ያው ወርዶባችኋል የ fake ስለነበር። ሌሎቹ የምናከብራቸው የምንወዳቸው አባቶች ወንድሞች አይተናል። ጥሩ፣ ከዚህ በፊት ሌላ interview ላይ አይተናቸው ስለማናውቅ አሳያችሁን። አይገርምም? Wow! ምርቃና ሚዲያ ባይኖር ኖሮ ፓስተር ጻድቁ አብዶን interview ኣቸውን ሳንሰማ ይቀር ነበረ። ከህይወታቸው ሳንማር ይቀር ነበረ። አይገርምም? ለመጀመሪያ ጊዜ መጥተው ነገሩን። Wow! ሌላ ቦታ interview ቀርበው አያውቁም። ሌላ ጊዜ ህይወታቸው share አድርገውን አያውቁም። ተመልከቱ። የነገርከን ግን እኮ ከህይወታቸው ከነዚህ አባቶች ልታስተምረን ሳይሆን በህይወትህ የምታደርገውን ተጋድሎ ልትፈጽም ነበር አለ። ተጋድሎ ልትተናነቅ ነበር ሐሰተኞችን የነገርከን። ለዛ ነው ሰው አብሮ የቆመው። ዘይት ሻጮችን፣ ሶፍት አስበሌዎችን፣ ፎጣ አዳዮችን፣ ጠንቋዮችን ወንጌልን defend ከማድረግ አንጻር ልትያያዛቸው ነበረ። የውሃ ሽታ። የትኛው ቪዲዮ ላይ ጠንቋዮችን እንትን አልክ? ይህ የተቋቋመው የአባቶቻችንን ገድል ለመስማት ነው። እንኳን ሰማን፣ ደስ ይላል። ሌላ ሚዲያ ስለማያሰማን፣ ምኩራብ ሚዲያ የሚባል ስለሌለ፣ ኒቆዲሞስ የሚባል ስለሌለ፣ ኪያሾ የሚባል ስለሌለ፣ ክርስቲያን ቲዩብ የሚባል ስለሌለ፣ ብዙ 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 እንትኖች ስለሌሉ ነው አይደል? ስለሌሉ አያችሁ አያችሁና እንዴ ይሄን ነገርማ ማድረግ አለብን። ልቀጥል። Okay፣ አቋቋምኩት ካልከው ዓላማ አንጻር ምንም ምንም እያደረግክ አይደለም። ያቋቋማችሁትም የሰዎችን ምስክርነት ልትነግሩን አይደለም። የእናንተን መች ነው የምንሰማው? ወደ church ሂዱ። እኔ ለምሳሌ እንትን church ነኝ ብለህ ለምን አትነግረን? መጋቢ ይኑራችሁ እንደው ቢያንስ አድራሻችሁን እንኳን የሚያውቅ። አንድ ቀን መጥቶ አዎ ተካፍሏል እኛ ጋር ምናምን ብሎ ከዛ በኋላ ደግሞ ሌላ ጊዜ መጥቷል። አንድ ቀን ስለሄድክ መመነ ማለት አይደለም፣ አይደለም። አዎ ወደ አገልግሎት ቆይ አሁን መምጣት አልፈልግም ብሎን ነው ተነጋግረን አውርተን ወደ አገልግሎት እስከመጣ ድረስ ታገሱኝ ልጸልይበት ብሎን ነው እኮ እንጂ አውርተን አንዴ እናውቀዋለን። አብረን ሁለት ሶስት አራት ጊዜ ስብሰባ አድርገናል። እስኪ የሚልህ መሪ ንገረን። ለምን ያንተን ህይወት አንሰማ? ለምን የህይወት ምስክርነትን አትነግረንም? እንዴ ጓደኛህ ለምን ያስጥልሃል? አንተ ንገረን ጽድቅህን እንጂ ሳመ ብቻ ለምን ይልሃል ጓደኛ? አረ ሌላ ነገር ጌታ ምስክር አላረገም ሳመ እንጂ ምንም አላረገም ብሎ ለምን ጓደኛ ይከራከርልሃል? አረ የምን መሳም ነው የሚያወራው? ልክ አንተ አማን ላይ ስትመሰክርበት አማን ዘርበል አይደል ያለው? እንዲህ አማን ሶስቴ እኮ ንስሐ ገብታል ስትለው no no no፣ ምንም የተደረገ ነገር የለም። ምንም ኃጢአት የተደረገ ስፕራይቱም ቢሆን በእነሱ side ነው፣ ጫቱም ቢሆን አምጥቶ አስቀምጠውብኝ ነው። ምንም የተደረገ ነገር የለም። ወደ ገደለው ብሎ ነበር ጓደኛ። አንተ አሁን ወደ ገደለው እንዳልከው ለምን ከአንተ ህይወት አንሰማ? ለምን እንደ ዳጊ ዩቲዩብ ለምን አትሰራለን? የሆነ እስኪ አንድ እንትን ስራለን፣ የህይወት ምስክርነት ንገረን እስኪ። Like current ያለውን ነው የምልህ። Current እዚያ መልካም ወጣት ላይ ሰማነው አንፈልግም፣ እንደሱ አይደል። እስኪ challenge ኦችን፣ የህይወት challenge ኦችን ንገረን ሳትደብቅ ማለት ነው። እስቲ ምርቃና ሚዲያ እሱን ይንገረን። ያቋቋምከው ለዛ ነው እንዴ? 900 ምናምን ኪሎ ሜትር ሄደ interview ያደረገ። What makes the media special? ያ የርቀት ጉዞ አሜሪካም ሄደ ጀርመንም ሄደ ልታደርግ አውስትራሊያም ሊሆን ይችላል። ያ ሚዲያውን ምን ያደርገዋል? ምን ጻድቅ ያደርገዋል? ነፍሳትን ወደ ጌታ ያመጣል። ሐሰተኞችን ከሐሰተኛ ተግባራቸው ይከላከላል። አንተ ተነሳውበት ካልከው ዓላማ አንጻር ምን ያደርጋል? አየኸው አየኸው አየኸው፣ ጠብ የሚል ነገር የለም። ተች የቢዝነስ አያዋጣም አልክ። ስድብ gift ይቀንሳል አልክ። ውሸት gift አሁን ጭራሽ ማፋጠጥ ጀምሮ የዳጊ የሚባል ልጅ ከመጣማ ጀምሮ ምንም እኮ በነቢያቶች ላይ አፋችንን ማላቀቅ አቃተን። የሆነ ነገር ስንል አምጡ የታለ ይላል። ያችን መነሳት ጀመረች፣ መጠየቅ ጀመረች አይደል? ያችን ነው ያም መጠየቅ ጀመረ እኮ። አንተ የጽድቅ ሰውን እናውቃለን እንትናዬ፣ ግን እንትን እሱ እኮ ነገር እከሌ ነው እኮ ያደረገው፣ ተሳስተ ነው ምንድን ነው ታሪኩ? እኔ እንጃ፣ እኔ አላውቅም። ምንም ውሸት ብቻ።
ልምጣልህ፣ ልምጣልህ። ቆይ ቆይ፣ ምርቃና ሚዲያ ጋር ልምጣልህ። ድምጿን አንዴ ላሰማችሁ። ቆይ ለምሰፍ ከማድረጋችሁ አንዴ ላሰማችሁ። በእናታችሁ break እንውሰድ እስኪ በድምጿ። እንዲህ አይነት አርቲስት። አንቺ ግን በዚህ ሰዓት ትዳርሽ ላይ focus ማድረግ የለብሽም? የውሸት ነው የተወራብሽ እንበል፣ የውሸት በስመ አብ እንትን ሊሉሽ ምናምን። እንዴ አሁን እኮ ጊዜ ማሳለፍ ነው ያለብሽ ከባለቤትሽ ጋር። ወጥተሽ ድራማ የምትሰሪበት ሰዓት ነው ይሄ። ከአንቺ ብሶ የምትመክሪበት ሰዓት ነው። አወሩብሽ በጥላቻ አይደል? በውሸት አወሩብሽ አይደል? By the way እኮ ታውቃላችሁ አይደል? ከኮርማው በፊት ኮርምሽ ነች መረጃውን እንዳለ የምታውቀው። ቀድማው ከሱ በፊት ታውቃለች እሷ። እንደታወቀ ያወቀው በኋላ ነው ራሱ። ማን እጅ ላይ እንዳለ መረጃው ያወቀው ራሱ በኮርምሽ ነው። እና አንቺ you have the audacity እንደዚህ ወጥቶ ድራማ ለመስራት አሁን time ኡ ነው። እንደው እሺ ተወርቶብሽ ነው resolve እንደማድረግ እንዲህ እንዲህ አይነት ወሬ ታወሪያለሽ። ለምርቃና ሚዲያ ይህን ያህል ትሟሟቻለሽ። ለተሰረቀ ሚዲያ ከስያሜው ጀምሮ ከሰማይ ከወረደ አስመሰላችሁት። እሺ ቆይ ምን ሆነ? ቆይ ንገረኝ። ቆይ አንዴ ድምጿን አሰማ። ምን ሆነሽ? መጣ ይሄ ሚዲያ ተቋቋመ። የነበረ ነገር ነው የምታደርጉት። ምንም እናንተ ያደረጋችሁት ሰዎች ሌሎች አድርጓቸው ያውቃሉ። ወንድሜ ደረጀ ሙላትም ሌላ ቦታ interview ተደርጎ ያውቃል። What's so special about ምርቃና ሚዲያ? Tell me about it, tell me about it። ነፍሳትን ወደ ጌታ አመጣ። ምን ተፈጠረ? በእሱ ላይ የተነሳ ጦርነት ትላላችሁ። ምን ብለን እናንሳበት ጦርነት? ምስኪን እኮ ነው የኔ ጌታ። በአንድ ሪፖርት መወገድ የሚችል እንትን ይህንን ከቁብ ቆጥረን እንደው ማውራት አይገርምም? Really እንደው ጊዜ አሁን ለበላችሁብኝ ራሱ ይቅርታ መጠየቅ አለባችሁ። ግን ምንድን ነው መሰለ የማያዋጣ ሆነ ውንብድናው። ስድቡ አያዋጣም፣ መረጃ ያስብሎ ጀምር። ጥላቻን አተረፍክ፣ መገለልን አተረፍክ፣ gift ቀዘቀዘ። So ሌሎች እንዴት ነው የሚኖሩት? አንዳንዶቹ ለሀቅ ለኑሮም ብለው አይደለም። እኔ ቅድም ከጠሯቸው ሚዲያ ውስጥ ምንም እጸጽ ማላወጣለት በጣም መልካሙ ነገር የሚበዛ ስህተት የለውም መቶ ለመቶ ለማለት አይደለም፣ ግን እንትን የማታወጡበት ጥሩ ስራ already እየሰሩ ነው። ማነው ምርቃና ሚዲያ መጥቶ የሚያደርገው ምንም አዲስ ነገር የለም። አዲስ ታሪክ የለም። ምንም የተሰራ ነገር የለም። እስኪ ንገሩ፣ እኔ ያላወቅሁት ያላየሁት ነገር ይኖራል። እሱ ከመጣ በኋላ ወንጌል ተሰበከ አላችሁ። ጥሩ ነው፣ ጥሩ ነው። Of course ለነዛ ወንድሞች የህይወት ተጋድሎ መስማት ምናምን የሚቀጥለው ትውልድ እንደነሱ ታማኝ እንዲሆን፣ ትጉና ብርቱ እንዲሆን፣ ጌታን እንዲወድ እንዲፈራ ያደርጋል። ልክ ነህ። አዲሶች ግን ወንጌል እንዲሰሙ የሚያደርግ አይነት ነገር ነው የሰማችሁት። እንዲማረኩ ያደርጋል። የእነሱን ህይወት ሰምተው አዲሶች፣ ልክ ነው። ወንጌልን እንዲወዱት፣ ወንጌል አማኞችን misunderstand እንዳያደርጓቸው ሊያደርግ ይችላል። ግን ወንጌል ስለ ጳውሎስ ነው? ስለ ኢየሱስ ነው? ስለምወዳና ስለማከብራቸው ፓስተር ጻድቁ ነው? ስለ ኢየሱስ ነው? ወንጌል ስለ ዘማሪ ዳጊ ወይም ደረጀ ሙላት ነው ወይስ ስለ ኢየሱስ ነው? ተቀይሮ ከሆነ ንገሩ። ምርቃና ሚዲያዎች ንገሩ። ወንጌል እንዳይሰበክ ብላችኋል። ኦ ወንጌል እኮ ኢየሱስ ነው። ኢየሱስን interview ልታደርገው አትችልም። So what do you do? ወጥተህ ትናገራለህ ስለ ኢየሱስ። ሰባኪ ነህ አንተ። አሁን እኮ ሰባኪ አለመሆኑን የጎዳኝ ያው አንተ ሳሰብክም እንዳትለኝ የራሱ አፈ ተያይዟል። እኔ ሰባኪ አይደለሁም። አንተ ሰባኪ ነህ። ታዲያ ወንጌል እኮ ስለ ኢየሱስ ነው። የኢየሱስን የህይወት ታሪክ ለምን አትነግረንም? ለምን የኢየሱስ ወንጌል ላይ የተነሱ የመንግስቱ ቁማርተኞችን ጉዳይ defend አደርጋለሁ፣ መረጃዎችን ይዤ፣ እውነትን ይዤ፣ ቃሉን ይዤ fight አደርጋለሁ ብለህ አልነበር እንዴ? ምን ነው የውሃው ሽታ ሆነ ቀረ? ውስጡን ብድና ስላለው አይደለም እንዴ? ምርቃና ሚዲያ ጨላ ስላለው አይደል? ገንዘብ ስላለው አይደለም እንዴ? ቲክቶኩን ቀዝቀዝ ያረከው ለምንድን ነው? ኤርሚያስም ነቃብህ፣ ሜሎስም ነቃብህ፣ ሃኔልም ነቃብህ፣ ዙሪያ ያሉትም ነቁብህ። እኔ አሁን ስም አልጠራም ለጊዜው። በራላቸው፣ በደንብ በራላቸው። ድሮም እውነት አለ ብለው ነው እንጂ ከአንተ ሸቀጥ ጋር አብረው ሊሸቀጡ አይደለም። የአንተ ውሸት ጣፍጧቸው አይደለም። ማን ቀረ እስኪ አጠገብህ? አማን አለ። አማን፣ አማን የጽድቅ አማን የለም፣ አማን የለም፣ አማን የለም። I'm sorry። ትዕግስቱን ይስጥ። እንግዲህ 6 ወር ሙሉ ምን ትበላለህ ነው ጥያቄ። አትሰራማ። ስለማትሰራ እኮ ነው ምን ትበላለህ የምንለው። እኛን ሌላ ነገር ሆኖ አይደለም። እኛ እንለፋለን፣ እንደክማለን በሰጠን ጸጋ። አንተ አትሰራማ።
ካልሰራ፣ ካልነገድክ፣ church ካልከፈለች፣ ወንጌላዊ ካልሆንክ እንዴት? እስኪ ንገረን እስኪ። በዳረጎት በዳረጎት ዳረጎት ደግሞ ምን ችግር አለው መሰለ? ያን ገንዘብ የሚሰጥ ሰውዬ ያንተ boss ይሆናል። ወንጌል boss ህ አይሆንም። ይሄ ነው ችግሩ። አያል መሸቀጥ ትጀምራል። ሰውየውን ለማስደሰት ቃላቶችን ማስተካከል ትጀምራል። አይ እከሌን አትናገሩ ይልሃል። እና ወይም ባለፈው ተከፍሎህ እንዳደረግከው ከዩቲዩብ ላይ መረጃውን እየተጠባበቅኩ ነው። እመጣልሃለሁ በሱ ጉዳይ። By the way ተከፍሎ ከዩቲዩብ ላይ አስወረድክለት አይደለ? የዚህ መገናኛ አካባቢ ያለውን ሰውዬ ጉዳይ። እንዲህ እንዲህ አይነት ነገሮች ልክ ነህ፣ መቋቋሚያ መተዳደሪያ ይሆናሉ። ልክ ነህ፣ ግን ጽድቅ አይደሉም፣ ወንጌል አይደሉም። ምንድን ነው እስኪ ምርቃና ሚዲያ አድርጎት እንትን ያለ መጥፎ ነው እኮ እያልኩ አይደለም። እኔ እንደዚህ በጣም denial ውስጥ አልገባሁም፣ እንዲህ አይነት ክህደት ውስጥ አልገባሁም። ምን የተለየ ነገር እስኪ እናንተ ከመጣችሁ ምን ከኪያ show የተለየ ምንድን ነው? ከምኩራብ show፣ ከኒቆዲሞስ show፣ ከክርስቲያን ቲዩብ show ምን የተለየ ነገር? ማት show ነው ያለው። እኔ አሁን ብዙ ስለማልከታተል ወይ ወንድሜ ፓስተር ኬፋ ያደረገው ከነበረው show ምንድን ነው የተለየው? እኔ ያላየሁት እነሱ ያደረጉት የነበረው እናንተ የምታደርጉት። ኦ እናንተ ክፍለ ሀገር ሄዳችኋል፣ እነሱ አልሄዱም። አንተ nice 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 nice። አሁን አስታወስኩ። ያ ለየት ያደርገዋል። አንደኛ አለ እኮ አንደኛው እንደው ምን አለ መሰለህ፣ በኢትዮጵያ ውስጥ ካለ ከክርስቲያን ሚዲያዎች አንደኛ። መጀመሪያ እኮ ገንዘቡን የሰበሰብከው speaker ግዙልኝ፣ ወንጌል የምሰብክበት ድንኳን ግዙልኝ፣ መኪና እንትን የማይዘው አማኑ ራሱ ሲያስረዳ እንትን የሆነ የመኪና dealership ውስጥ የሚሰራ ነው የሚመስለው። እንትን ከፍታ ዝቅታ የማይዘው በኮረኮንች በምን የማይዘው መኪና ለምን ስትባሉ ለምን አላችሁ? አባቶችን interview ለማድረግ ነው ያላችሁን? የተወደዱ ወንድሞችን interview አድርገን የእነሱን ህይወት ልንነግራችሁ ነው ያላችሁ? አይደለም። የመጀመሪያው የገንዘብ ስብሰባው ምክንያት ምንድን ነው? ምርቃና ሚዲያ ሊከፈትበት ነው። ነገሩ ምርቃና ሚዲያን ለመክፈት ገንዘብ አይፈጅም፣ ነግሬያችኋለሁ። ካሜራ ገዛን አላችሁ። ካሜራ ልትገዙበት ነው ብሩ የተሰበሰበው? ምን አልክ? አንድ ቀን መጣህና ድንገት it's okay የመኪናውን ገንዘብ ወደ እንትን ቀይረነዋል፣ ወደ ወንጌል ስራ ቀይረነዋል ምናምን። እንዴ መኪናው ለወንጌል እኮ ብለህ ነበር። ምን ወደ ወንጌል ስራ ትቀይረዋለህ? እንዲህ ልውጥውጥ የሚል ራእይ ነው እንዲህ አለ። በቃ ሄደ ሄደና ያች አለ ነው በቃ ምናምን እንመለስ እንመለስ፣ ይሄ ባህር የሚከፈል አይመስለንም ምናምን ብለህ ህዝቡን ይዘህ ትመለሳለህ። አንተ ብትሆን ያን ጊዜ በዛ ዘመን አረ ዘመዴ የምን በትር ምናምን የምን መክፈል ውሃ ነው እንዲሁ ስትቀየስ ትኖራለህ። እንዲሁ ምርቃና ሚዲያዎች ተረጋጉ። ምንም ያበረከታችሁት በጣም ታላቅ የሚባልና እንደው ተደርጎ ያልታወቀ ነገር የለም። የተደረገው ነገር እየደገማችሁ ነው። መጥፎ ነገር አላደረጋችሁም። ኃጢአት አላደረጋችሁም። That's fine። ገንዘቡ ግን intended የሆነው የተሰጣችሁ የሰበሰባችሁት ግን ወንጌል ሄደን ልናገለግል speaker መግዣ አለን እኮ ቪዲዮ አይደል እንዴ? ዩቲዩብም ላይ አለ፣ ማነው ፌስቡክም ላይ አለ። ድንኳን ገዝተህ ሄደህ ምናምን እዛ የምናርፍበት ስናገለግል እንትን የምንልበት አንድ ተሽከርካሪ ደግሞ ብናገኝ ያላችሁት ሄዳችሁ interview ልታደርጉበት ነውን? ሐሰተኞችን እንቃወማለንስ አላላችሁም? ስለ ሚዲያው ደግሞ ስትነግሩ ያ ስለ ገጠር አገልግሎት ብላችሁ ነው። ቀረ እኮ by the way የገጠር አገልግሎት ከዛ ጊዜ በኋላ ተመታ ተመታ ተመታ። አሁን ገጠር የሚካሄደው ለምንድን ነው? Interview ለማድረግ really። ምክንያቱም interview ሲሰማ ሰው ይድናል። በጣም አዳዲስ ነፍሳት ይጨመራሉ። አንተ ከነገርከን ነው የምልህ፣ መጥፎ ነው አላልኩኝም። አሁን አንተ የነገርከን ወንጌል ለመስራት ነው። Interview ወንጌል አይደለም። ለእኔ ኢየሱስ ነው ወንጌል። ፓስተር ጻድቁ የተከበሩት የተወደዱት አባታችን ወንጌል አይደሉም እንዴ? ጥሩ እኮ ነው ከህይወታቸው መስማት። ምን ችግር አለው ብንሰማ? ምንም ችግር የለው። ዳግም ሰውን interview አድርጎ ያውቃል እኮ። እሱም ዳግም ማወራዋል የሚወራለ ተብሎ ተጠይቆ ያውቃል እኮ። ምን ችግር እኮ የለው። ግን ጠያቂ ወንጌል እየሰራ አይደለም ያለው። አስተማሪ ቪዲዮዎች ገባህ አይደለ? ትምህርታዊ ቪዲዮዎች ምናምን ብለህ documentary ብለህ መስጠት ትችላለህ። ሐሰተኞች መቃወም ቀረ። በቃ ተውካቸው ተውካቸው፣ እንደ ቀልድ በቃ መረረ ደከመ። ሚዲያው የተቋቋመበት ዓላማ እንዴት ተሰናከለ? እስኪ ልቀጥል። እኔ ማሰልቸት አልወድም። የልጅቷን ድምፅ ላሰማችሁ በእናታችሁ። የት አለች እናንተ? በእናትሽ ጎበዝ ነሽ ግን በጣም። እግዚአብሔር ይፈውሳችሁ። እግዚአብሔር የአንድ ድንኳን ዋጋ 3000 ነች ብሎ ኧረ ተው ተው እናንተ ኃጢአት አታናግሩ። አይ አንድ ሴት ብቻዋን አጫወተበት ብሩን። Okay እስቲ ቆይ ተው እናንተ ተው ተው፣ ክፉዎች ናችሁ በእውነት። እቺ ቪዲዮ ላሰማችሁ ትንሽ ዘና ላድርጋችሁ። በዚህ ሰዓት አንቺ እህቴ ይኸውልሽ ድራማ መስሪያሽ ሰዓት አልነበረም። ትዳርሽ አደጋ ላይ ያለበት ሰዓት ነው። በምቀኞች፣ በወሬኞች አይደል፣ በውሸታሞች፣ መረጃ በሌላቸው ሰዎች ትዳርሽ ይኸውልሽ በእውነት የሚሆን በውሸት አደጋ ላይ ነው አሁን ያለው። እግዚአብሔር ያትርፍልሽ፣ ልመርቅሽ፣ እግዚአብሔር ያትርፍልሽ። አንቺ ግን ይሄ የምትተወኝበት ሰዓት አይደለም ነው የምልሽ። አይ ነው ትወናውን ከኮርማው ያገኘሽው ነው። ብዙ ጊዜ ተከታትለሽዋል። Crush ሽ እንደሆነ ደርሰንበታል። ከዚህም በፊት ከኃጢአቱም በፊት ማለት ነው። ግን why? Okay እንስማው እስኪ።
እሺ ቀጥይ፣ ቀጥልሽ።
ሴት እንደሆነች ስለሚያውቅ የምታወራው ሴትዮ ተሳስቶ ቀጥ ያለና ቀጥል አለ። አሁን ድራማ ስትሰራ ስሟት።
ልናገር እያልክ
እኔ ብዙ ብዙ ተከታትያለሁ። ሰውየው ማለት ነው። ሰውየው በቀን ሶስቴ ነው የሚገባው። ሶፋ ቀየረ፣ ቀለም ቀየረ፣ ልብስ ቀየረ፣ ሱፍ ቀየረ። አልነቃንም። ብዙ ነገር አልነቃንም እኛ። አሁን መስቀል ሚድ ይላል። ሴቶቹን ማይጠራ ሴት የለም። ብዙ ብዙ ሴት ይጠራል። እከሌ ዘሙቷል ይላል።
ወንድ ነው ሴት ነው አሁን እያወራ ያለው? በጌታ comment ልክፈትላችሁ። አንዴ አንዴ በጌታ እንሳቅ አንዴ። እስኪ ወንድ ነው ሴት ነው እያወራ ያለው? እዚህ ጋር ትዳሯ እየተናወጠ እዚህ ጋር ድምጿን ቀይራ እሷ በወንድ ምርቃና ሚዲያ ላይ ገብታ ትላለች። ይሄ ነው ምርቃና ሚዲያ ማለት እንግዲህ ይሄ ነው። እነዚህ ነው የሚያስገባው። እስቲ ቀጥይ ቀጥል እየተባለ ድራማ ይሰራል። ምርቃና ሚዲያ moderator ኦቹ ማርያምን የሚሉ ናቸው። ቆይ ቆይ እንስማው በጌታ really አሳስቦሽ አሁን የምርቃና ጉዳይ ያሳሰበሽ አንቺ የትዳር ጉዳይ ሳያሳስብሽ ስትላመዱት ለነገሩ ለዛ ቀለል ይለባችኋል። ቀለል ቀለል ምንድን ነው የሚያካብደው? ዳጊ ደግሞ ምንድን በቃ እንትና ይመችሽ። ስሟት በእናታችን ድንቅ አርቲስት ኢቢኤስ እየፈለገች ነው። By the way ኢቢኤስ ላይ ሞክሬት ነው። እኔ አሁን ሚዲያዎቹን አገር ቤት አላውቃቸውም።
እሺ ቀጥይ፣ ቀጥልሽ ልናገር እያልክ
እኔ ብዙ ብዙ ተከታትያለሁ። ሰውየው ማለት ነው። ሰውየው በቀን ሶስቴ ነው የሚገባው። ሶፋ ቀየረ፣ ቀለም ቀየረ፣ ልብስ ቀየረ፣ ሱፍ ቀየረ። አልነቃንም። ብዙ ነገር አልነቃንም እኛ። አሁን መስቀል ሚድ ይላል። ሴቶቹን ማይጠራ ሴት የለም። ብዙ ብዙ ሴት ይጠራል። እከሌ ዘሙቷል ይላል። እከሌ ረክሷል ይላል። ይህ ከስር ከስር fake account በጣም ብዙ ነው ያለው እና fake ኦቹ የሚሳደቡት እርግጠኛ አይደሉም። ምንም የተፈጠረ ነገር የለም እና እኔ
ቤዛ ምን እየሆንሽ ነው እንዴ?
እኔ እስኪገባ እኔ ነገሩን ይዤ እስከምወጣ አንተ ጥላቻ ስራ ተብሎ ተከፍሎታል። መጀመሪያ ሶፋ ቀይሯል። ኒቃ የሚባል ደግሞ ሰሞኑን ጠፍቷል።
የምታወራው
ቀን ቀን እሱ ያስተላልፋል ሀሳቡን፣ ማታ ማታ ደግሞ ተሰብስበው ይዘምራሉ፣ ያጨበጭባሉ፣ ይደንሳሉ። አሽሙሩ ብዙ ነው። የእዛ በር የማይወደው
ትክክል። አዎ እንዴ።
እዚህ ቋንቋ ሊረብሽ ሊበጠብጡ የመጡ ናቸው። ንቁ ንቁ። ጥያቄም አይፍጠርባችሁ። ታውቋቸው የለ እንደ ሴቶቹ ሲባሉ ሲባሉ መጡ፣ ደግሞ ሊያባሉ መጡ።
ችንማ ስሟት፣ ችንማ ስሟት። ቆይ።
ጥያቄም አይፍጠርባችሁ። ታውቋቸው የለ እንደ ሴቶቹ ሲባሉ ሲባሉ መጡ፣ ደግሞ ሊያባሉ መጡ። ጥያቄ ካላችሁ ደውላችሁ ነው እንጂ እዚህ ጥያቄ አለኝ የተፈጠረ ነገር
ማናት ዳጊ? ኮርምሽ ትባላለች። ለጊዜው የሰጠነው ስሟ ነው። ከኮርማው ጋር ያው በትዳር ሆና ኮለሌ ስትል የነበረች እህት ነች። ንስሐ እንድትገባ በተቻለ መጠን በዚህ አይነት መልኩ ማንነቷን ከልለን ልምምጥ ውስጥ ሁላ የገባ ነው። ትዳር ሆኖብን ልምምጥ ውስጥ ሁላ ገብተናል።
እሷ የለመደችው በተደጋጋሚ የምታደርገው ነገር ስለሆነ ንቃው ይሆናል እንግዲህ፣ አላውቅም ምክንያቷን። ትዳሯን ከማትረፍ ይልቅ ምርቃና ሚዲያን ለማትረፍ የምርቃና ሚዲያ ገጽታ ግንባታን ድምፅ በመቀየር እያከናወነች ነው። ይመችሽ፣ ይመችሽ። እንስማው።
ንቁ። ጥያቄም አይፍጠርባችሁ። ታውቋቸው የለ እንደ ሴቶቹ ሲባሉ ሲባሉ መጡ፣ ደግሞ ሊያባሉ መጡ። ጥያቄ ካላችሁ ደውላችሁ ነው እንጂ እዚህ ጥያቄ አለኝ፣ የተፈጠረ ነገር አለ እንዲህ እንዲህ አትበሉ።
ለምንድን ነው እንደዚህ የምታወራው? አርቲስት ስለሆነች ነው። በትዳሯ አርቲስት፣ በህይወቷ አርቲስት ስለሆነች ነው። ትወና ላይ ነች ያለችው እሷ። The whole crew ነው የሚሉት አይደል? It's not a crew, it's a gang እንትን ስብስብ። The whole crew እንዲህ ነው የሚቀልደው፣ እንዲህ ነው የሚቀልደው። በተለይ እኮ ሌላ ጊዜ ብትቀልጂ ችግር የለውም ነበር። እኔ የራሳችሁ ጉዳይ ነው። ጊዜያችሁ ማባከን ከፈለጋችሁ እኔ ምን አገባኝ። ግን እውነት እውነት ግን አሁን በዚህ ሰዓት አንቺ really ልጆች ምንም እንትን አይልሽም፣ አይሸከክሽም? እንደው በእናትሽ የእነሱ ጉዳይ ምርቃና ሚዲያ ይትረፍ እንጂ ትዳሬ ችግር የለውም ይደርሳለሁ ወይም ለሱም ትወና ተዘጋጅቻለሁ ነው። የሆነ ጣጣ ከመጣ እሱ ላይ እተውናለሁ ብለሽ ተዘጋጅተሽ ይሆን? አረ ጌታ ምስክሬ፣ እኔ በእውነት እኔ እንደ ኧረ በኢየሱስ ለማለት ተዘጋጅተሽ ነው? እንኳን አወቅነው አርቲስትነትሽን። ለማንኛውም እንየው እስኪ ጎበዝ፣ እንቀጥል። እንዲህ የወንድ ድምፅ ቀይረው እስከሚያወሩ ድረስ ነው።
ጥያቄ ካላችሁ ደውላችሁ ነው እንጂ እዚህ ጥያቄ አለኝ፣ የተፈጠረ ነገር አለ እንዲህ እንዲህ አትበሉ። ሰው አትረብሹ፣ ሌሎቹ አይምሮ አትያዙ። እነዛ ሲራቸው ልምዳቸው ሰው ፊት እወዳለሁ አፈቅራለሁ ይሉና ይቀርቡና ዝም ብለው ብዙ ነገር እያሰሩ እያሰሩ የሚጠቀሙ ነው እና ኒቁ ነው ምለው። በተረፈ እነሱ የወንድ ችግር አለ። ለዚህ ነው መሳሳም የሚሉት፣ መፋቀር የሚሉት፣ የወንድ እጥረት ነው። ትዳር የለም፣ ከየት ይመጣል? አፈቀሩ አፈቀሩ ተከዱ። ስለዚህ እንግዲህ መቻል ነው ወገኖቼ፣ መቻል ነው። አግብተው ብንገላገል እኮ ጥሩ ነው። እንደው ጥሩ እኮ አይደለም። የስተርጅና ደግሞ ይከብዳል፣ በስተርጅና ይከብዳል። እውነቴን ነው የሚለው።
ትክክል።
አሁን አንቺ በአንቺ ቤት ማሾፍሽ ነው። በስተርጅና ነው፣ መውለድ አይችሉም፣ ማግባት አይችሉም። የአንቺን ትዳር ብለሽ ቆጥረሹ ማለት ነው። በጣም አዝናለሁ በእውነት በጣም።